ጥሩ እሺ። ሰሞኑን የማያቸው ብዥታዎች፣ አሁን የሚነሱ ጥያቄዎችም የሚያመላክቱት አጠቃላይ የሪፎርሙን አካሄድ በተሟላ መንገድ መገንዘብ ላይ ውስንነት እንዳለን፣ በሙሉ ካልተረዳነው ሪፎርሙን stock market ስንል ተረብሸን፣ mobile banking ስንል ተረብሸን፣ financial sector ሊከፈት ነው ስንል ተረብሸን ከሆነ አይሆንም። በሙሉ ሪፎርም ከተገነዘብን አንድ በአንድ ያ ሪፎርም ሲሳካና ሲፈጸም ያለውን sub agenda ከዋናው issue ጋር ደምሮ ማየት ያስፈልጋል። ብልጽግናን ኢትዮጵያ ውስጥ እናረጋግጣለን ስንል development in መደመር as a roadmap በግልጽ ከየት ተነስተን የት እንደምንደርስ አስቀምጧል። በጨበጣ አይደለም የምንዋጋው። ያለንበትን ነገር ገምግመን ምንና እንዴት ብንሰራ የምናልመው የምናስበውን ብልጽግና ልናረጋግጥ እንችላለን ተብሎ ተደጋጋሚ ስልጠናዎች፣ ተደጋጋሚ ውይይቶች ተካሂደዋል። የእኛ ሀሳቤ futuristic ነው። Forward looking development ን ማረጋገጥ የምንፈልገው ኢትዮጵያ ውስጥ። Futuristic ማለት ብዙ baggage ኦችን እየጣሉ መሄድ ይፈልጋል ማለት ነው። በ development in መደመር ኢትዮጵያ ውስጥ ብልጽግናን ለማረጋገጥ መሰረታዊያን የተባሉ ሀሳቦች አሉ። እነዛ መሰረታዊያን በተሟላ መንገድ ካልተገነዘብናቸው እያንዳንዱን sectoral reform understand ማድረግ ይቸግራል፣ ብልጽግናንም አናረጋግጥም። መሰረታዊያን ወይም foundation አምስት ናቸው። አንደኛው unity ወይም synergy ያልነው ነው። Unity ወይም synergy ያልነው ሁሉንም አቅም፣ እያንዳንዱ ግለሰብ፣ እያንዳንዱ ቡድን ያለውን አቅም አሟጠን አሰናስለን መጠቀም አለብን። የሚንጠባጠብ እውቀት፣ የሚንጠባጠብ ሀብት መኖር የለበትም። Synergy ካልፈጠርን በስተቀር እንደ ሀገር አንዱ foundation የላላ ስለሚሆን የተሟላ ብልጽግና አናመጣም። በብዙ ምሳሌ ሊገለጽ ይችላል። ለምሳሌ የቱሪዝም ሴክተር እንደ አንድ የኢኮኖሚ ሴክተር መወሰድ አለበት ካልን በኋላ መንግስት resource allocate እያደረገ ያን ሴክተር ማነቃቃት ስለማይችል እውቀት ያላቸው ሰዎች በእውቀት ቦታ በመለየት፣ ዲዛይን በማድረግ፣ ገንዘብ ያላቸው ሰዎች ባንከሮችን ጨምሮ ብር በማዋጣት ኢትዮጵያ ውስጥ አዳዲስ destination መፍጠር ተችሏል። ይሄ በግሉ ሴክተር እና በመንግስት መካከል እውቀት ባላቸው፣ ገንዘብ ባላቸውና ፍላጎት ባላቸው ኃይሎች መካከል የተፈጠረ unity synergy ነው። መንግስት ጎርጎራን ወንጪ መስራት ፈልጎ እናንተ ባታግዙት አይሰራም፣ አይችልም፣ resource የለውም። Unity በሁሉም ነገር እንዲሁ ይገለጻል ማለት ነው። ሁለተኛው foundation inclusiveness እና equity ነው። አካታች መሆን አለበት። የምናለመው ብልጽግና በጣም ብዙ ድሃ ባለበት ሀገር ድሃን ዘንግቶ ጥቂቶችን ለማበልጸግ ሀብታም ለማድረግ የሚሮጥ ከሆነ የተሟላ የሀብት ክፍፍል አይፈጠርም። Ultimately ሰላም አናረጋግጥም። ለምሳሌ መንገድ ስንሰራ equally መኪና ለሌላቸው ሰዎች በቂ walkway ን እንስራ። ዝም ብሎ አይደለም ኮሪደር ልማት የተባለው። የዚህ እሳቤ የዚህ foundation አካል ነው። እግረኞች በንጹህ መንገድ መሄድ ከቻሉ መኪና ጋር መንገድ የማይጋፉ ከሆነ ቢያንስ አደጋ ይቀንሳል ማለት ነው። ሁለተኛ inclusivity ን ለማሳየት የሀብታም ልጆች ምግብ በልተው ትምህርት ቤት ሲሄዱ የድሃ ልጆች በምግብ እጥረት ምክንያት ቤት እንዳይቀመጡ ተማሪዎችን እንመግብ። ከመገብናቸውና basic education ካገኙ የምናስበውን ብልጽግና ለማረጋገጥ መሰረታዊ foundation ሊሆን ይችላል። Inclusive ስንል ሀብታሞች በ real estate መሬት ወስደው ቤት ሊሰሩ ይችላሉ። የድሃ ቤት እንጠግን ብለን ካልሰራን በስተቀረ ግን ታች ያለው በዝቅተኛ ኑሮ ደረጃ የሚኖረው society ካለበት ሁኔታ ሊወጣ አይችልም።
Real estate ስንገነባ ለድሃው ቤት ስንሰራ፣ መካከል ላይ ደግሞ ዝቅተኛ ገንዘብ ላላቸው ስንሰራ ሲሰናሰል በ housing ሊሆን ይችላል፣ በሌሎች infrastructure ኦች ብዙዎችን የሚያቅፍ approach እንከተላለን። Inclusive ካልሆነ ግን ብልጽግና ዘላቂም አይሆንም፣ ኢትዮጵያን የምናስብበት ደረጃ አይወስድም። ሶስተኛው innovative መሆን አለብን። በለመድነው approach ብንሄድ የኢትዮጵያን ችግር መፍታት ስለማንችል innovative የሆኑ መንገዶች እንከተል። ያ ነው ቀጣይነት ያለው እድገት የሚያረጋግጠው። አንድ ነገር በሰራንበት መንገድ ሁሉን ነገር መስራት ካሰብን፣ ቴክኖሎጂን፣ እውቀትን፣ information ለማወቅ aspire የማናደርግ ከሆነ እኛ ባለንበት የድህነት ጥልቅ ችግር መፍታት አንችልም። Innovative መሆን አለብን። በጣም ብዙ የ innovative ውጤቶች ይታያሉ በስራዎቻችን ላይ። ለምሳሌ ግብርናን ብንወስድ አነስተኛ ማሳ ያላቸው አርሶ አደሮች ኢትዮጵያ ውስጥ መሬት own ማድረጋቸው እውነት ነው። ይሄን መቀየር አይቻልም። ምርታማነት ለማሳደግ ግን innovative በሆነ መንገድ cluster ብናደርጋቸው፣ ቴክኖሎጂ በጋራ ቢጠቀሙ፣ በጋራ ቢያመርቱ ምርትና ምርታማነት ሊያድግ ይችላል ብለን cluster የጀመርነው ስንጀምር 14.8 ሚሊዮን ሄክታር ገደማ የነበረው የሚታረስ መሬት ዛሬ ከ25 ሚሊዮን ሄክታር በላይ በልጧል። Innovative approach ነው እንጂ small holders ብለን እንደ ድሮ ብናወራ ኖሮ cluster ባናረጋቸው combiner መጠቀም እንቸገራለን። በቱሪዝም ቅድም እንዳነሳሁት ነው። በኢንዱስትሪም ብዙ ምሳሌ ማንሳት ይቻላል። Innovative መሆን አለብን። Climate ላይ፣ climate የዓለም ችግር ነው። ዓለም በሙሉ የ climate change ጉዳይ ኢኮኖሚን ብቻ ሳይሆን መሬት ላይ survive ማድረግ ወደሚያስቸግርበት ደረጃ እየሄደ ነው የሚል በጣም በርካታ summit ኦች፣ ስብሰባዎች፣ ኮንፈረንሶች፣ ንግግሮች እንሰማ ነበር። በዚህ መንገድ አያዋጣም፣ ለ climate change ገንዘብ ስጡን እያልን በመለመን በጣም በርካታ ዓመት አጥፍተናል። Innovative በሆነ መንገድ ይህንን ጉዳይ tackle ማድረግ እንችላለን። እኛ advantage አለን። 20፣ 30፣ 40 ሚሊዮን ወጣት አለን። ይሄን ጉልበት ብንጠቀም፣ መንግስት መጠነኛ ሀብት ቢያፈስ የ climate change የሚያስከትለውን አደጋ ለነገው generation በተወሰነ ደረጃ መቀነስ ይቻላል። ኢትዮጵያ የተከተለችውን format ብዙ ሀገር መከተል አልቻለም። Billions of ችግኝ ተክለናል ሲባል አቅለን ማየት የለብንም። ብዙ ሀገራት ፍላጎት አላቸው። በዚያ ደረጃ mobilize አድርጎ መስራት ግን አልቻሉም። አሁን በዓለም ላይ the biggest afforestation የሚባል የኛ ነው። ግን ይሄ ሁሉ ለውጥ በ green ስራችን ላይ የመጣው ያላችሁ እንደሆነ ልዩ ሀብት አፍሰን አይደለም፣ innovative approach ነው። ሰርገኛውም፣ ለቀስተኛውም፣ ተማሪውም፣ አስተማሪውም ጊዜውን ጉልበቱን ሰጥቶ ያመጣው ውጤት እንጂ ልዩ ገንዘብ አስቀምጠን የሰራነው ስራ አይደለም። እንደዚህ አይነት innovative approach ከተከተልን መሰረታዊያኑ የተሟሉ ይሆናሉ። አራተኛው critical ጉዳይ በተለይ በ Home Grown Reform Agenda 2 ላይ አጉልተን ያወጣነው good governance ነው። መልካም አስተዳደርን ካላረጋገጥን፣ servant leader ን ካላረጋገጥን፣ ለሚሰጡት service ትናንሽዬ ነገር የሚለቃቅሙ ሰዎች እየበዙ ከሄዱ የምናስበውን ብልጽግና ልናረጋግጥ አንችልም በሚል civil service reform ያው ብዙዎቻችሁ እንደምታውቁት aggressively ስራው ተጀምሯል። ከዚሁ ሪፎርም ጊዜ ጋር ያልቃል ተብሎ ይጠበቃል። የግድ ነው። Automate ማድረግም፣ የሰው attitude መቀየርም፣ ሌብነት የሚጠየፍ የመንግስት የስራ ኃላፊ መፍጠርም ግዴታ ነው። ያን ካላደረግን ቅድም ያነሳናቸው foundation ኦች ብቻቸውን የተሟላ ውጤት አያመጡም። አምስተኛው critical foundation ሰላምና መረጋጋት ነው። ኢትዮጵያ ውስጥ ሰላምና መረጋጋት ካልመጣ ኢንቨስትመንት አይመጣም። የቱሪስት inflow በምንፈልገው ልክ አያድግም። እኛም ተንቀሳቅሰን መነገድ መማር እንቸገራለን። ሰላምና መረጋጋት የግድ ነው፣ ያስፈልጋል በሚል ባለፉት I don't know አመታት ሁሌ እንደምትሰሙት ሰላም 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 ይባላል። ለምሳሌ እንደው ቀለል አድርጎ ለማንሳት ባለፈው 2 ወር 3 ወር ገደማ በእኛና ትግራይ ካሉ ኃይሎች ጋር ሁለት፣ ሶስት፣ አራት፣ አምስት Incident ኦች ነበሩ። Provoke የተደረግንበት፣ ወደማያስፈልግ track የሚወስዱ ጉዳዮች ነበሩ። አያስፈልግም ብለን በተደጋጋሚ ተወያይተን ጉዳዩ መስመር እንዲይዝ አድርገናል። ባለፉት 2-3 ወራት ከ10 ጊዜ በላይ ውይይቶች ነበሩን። ለምን? ወደ ግጭት እንዳንገባ። እስካሁን አልገለጽኩትም፣ ዛሬ እንድታውቁት በአማራ ክልል ከሚንቀሳቀሱ ኃይሎች ንግግር ከጀመርን ውለን አድረናል። በእርግጥ አንድ ስላልሆነ ኃይሉ ከዚህኛው ስንናገር ከዚህኛው አንግባባም። አንድ እንዲሆኑ ከፍተኛ ጥረት ሲደረግ ነበር ንግግር እንዲመች። ግን ንግግር እያደረግን ነው። Continuously በተቃርኖ ያሉ በአማራ ክልል የሚንቀሳቀሱ ኃይሎች ከመንግስት ጋር ንግግር የጀመሩ group ኦች አሉ። ለምን? በንግግር ከሄድን፣ ሰላምን ካመጣን የምናስበውን ብልጽግና ስለሚያረጋግጥ። The same is true with ሸኔ። ከሸኔ force ኦች እነሱም አንድ አይደሉም። ከተወሰኑ sect ኦች ጋር እንዲሁ ቀጣይነት ያለው ንግግር እያደረግን ነው። ይሄ ንግግር ፍሬያማ እንዲሆን ያላደረገው ጉዳይ በአንድ ስም የሚጠሩ በጣም ብዙ ኃይሎች ያሉበት ሁኔታ ስለሆነ ከአንደኛው sect ጋር መግባባት ሙሉ ውጤት ላያመጣ ይችላል። ግን አንድ በአንድ መጨረሻ የዚህ ነገር መቋጫ ሰላም፣ ንግግር ስለሆነ ልክ ትግራይ ሄደን ሄደን አዲግራት ስንደርስ መቀሌ ብንገባ ትርጉም የለውም፣ መጨረሻ ሰላም ስለሆነ ሁለትም ሶስትም ነፍስ ቢድን ይሻላል ብለን እንዳቆምነው ሁሉ አሁንም ኢትዮጵያ ውስጥ በተለያየ ምክንያት በተቃርኖ የቆሙ ኃይሎች ጋር እስከ ዛሬ ድረስ በሚስጥር ንግግሮች ስናደርግ ነበር። ሰላምን አብዝተን ስለምንፈልግ። እንደ ሀገር ባለው ጉዳይ ደግሞ inclusive national dialogue ብለን ሁሌ የምንጮኸው ሁሉም ሰው issue አሉት። ትናንትና ላይ የሚያነሳቸው ጉዳዮች አሉት። እነዚህን ጉዳዮች ተወያይቶ በሰጥቶ መቀበል መርህ ፈር ካስያዛቸውና የጋራ የሆነ ነገር ከፈጠርን፣ ሰላምና መረጋጋት ካለ፣ መልካም አስተዳደር ከተሻሻለ፣ innovative መንግስት፣ innovative ሀገር፣ innovative ወጣት መፍጠር ከቻል፣ የምናመጣው እድገት፣ የምናመጣው ብልጽግና inclusive ከሆነ፣ የሚተወው አካል ከሌለ፣ ለምሳሌ በፖለቲካው የሚመለከታችሁና የማይመለከታችሁ፣ አጋርና ምናምን የሚባል ከቀረ፣ ልክ እንደዛው ኢኮኖሚ ላይም similar ነገር ከወሰድን፣ አምስተኛው unified ከሆን፣ በእሳቤዎቻችን በስራችን unified ከሆን፣ እነዚህ መሰረታዊያን ከተሟሉ የኢትዮጵያን ብልጽግና ለማረጋገጥ የሚያስችሉ በጣም በርካታ አስቻይ ሁኔታዎች በሀገራችን አሉ፣ በሀገራችን አሉ። እነዚህን መሰረታዊያን ካልተገነዘብን ግን በቁንጽል አንዷን ሪፎርም ስናይ ተገንጥላ ወጥታ እንደተባለው ከሌላ ሀገር ወይም ከሌላ ተቋማት በግድ የተቀበልነው ሀሳብ ሊመስል ይችላል። እነዚህ foundations principle አላቸው። መሰረታዊያን ብቻ ሳይሆኑ መርህ አላቸው። በምን መርህ ላይ ቆመን ነው የምንሰራቸው ተብሎም በ road map ኡ በግልጽ ተቀምጧል። አራት ዋና ዋና principle ኦች አሉ። አንደኛውና የመጀመሪያው principle new ideas entertain ማድረግ ነው። ቴክኖሎጂ መጠቀም፣ new idea ን entertain ማድረግ ነው። አይ አሰራሩ አይፈቅድም፣ መመሪያው እንደዚህ አይልም፣ የለመድነው እንደዚህ አይደለም የሚል ድሪቶ አስተሳሰብ ወደ ብልጽግና አይወስደንም። New idea፣ new እሳቤ entertain ማድረግ ያስፈልጋል። ይህ መርህ ነው። በሁሉም ስራዎቻችን አዳዲስ እሳቤዎች፣ ለምሳሌ እዚህ ጋር ጥይት ቤት የሚባለው ካምፕ፣ ከዚህ ቤት ቀጥሎ ያለው ካምፕ ለ100 ዓመት ነበረ የነበረው፣ ግን የወታደሮች ካምፕ ሆኖ ነው። መንግስት እስካሁን ባለው አሰራር ባለሀብቶችን ይጋብዛል፣ በጨረታ በሊዝ መሬት ይሸጣል፣ የሆነ ብር ይወስዳል። እነሱ ወስደው ከባንክ ብድር ካገኙ በሆነ ሰዓት ሰርተው በፈለጉት ዋጋ ይሸጣሉ። ኢንቨስተሮች በዛ መንገድ ካልመጡ በቀር የ housing ችግር የሚፈታ approach አንከተልም ነበር። አሁን ግን እዚህ ጥይት ቤት ላይ ከአሁን በኋላ maximum maximum አንድ አመት በሞላ ጊዜ ውስጥ የሚያልቅ ፕሮጀክት ነው የማወራችሁ። 38 ገደማ ብሎኮች ያሉት ቤቶች ይገነባሉ። በሺህ የሚቆጠር unit ያለው፣ መሬቱ የመንግስት ነው። የሚሰራው private sector ነው።
Approach ኡ public private partnership ሆኖ የሚሰራው ግለሰብ ከሚሰራው ቤት ውስጥ 30% ገደማውን ለመንግስት ይሰጣል። 1800 ገደማ unit ኦች አሉ። ከዛ ውስጥ 600 unit ለመንግስት ይሰጣል፣ የቀረውን ይሸጣል። በዚህ approach 100 ዓመት ያጠርነውን የቆርቆሮ የላስቲክ መናኸሪያ የነበረው ጥይት ቤት ከ7፣ 8፣ 9 ወር በኋላ ከተማ ይመስላል። ከሱ በኋላ የአዋሬን ስራ ደግሞ በሌላ format ደግሞ እዛ አካባቢ ያሉ ሰዎችን የቤት ችግር የሚፈታ approach እየተሰራ ነው። ሲደመር የግሉና የኛው ሲደመር የዛሬ ዓመት የዚህ ጊዜ አዋሬ በጣም ጥሩ ከተማ ሻል ብሎ ፓርክ የምንሄድባቸው አይነት ሰፈሮች መልክ ይይዛል። ይሄን ያመጣው ምንድን ነው ያላችሁ እንደሆነ new ideas entertain ማድረግ ነው እንጂ በነበረው አሰራር አልተለመደም እንደዚህ አይነት ነገር። ሁለተኛው accelerate ማድረግ ነው። አሉ ሴክተሮች፣ ቁልፍ ሴክተሮች መፍጠን ያለባቸው። ግብርና ቅድም እንዳነሳሁት በስንዴ፣ በሩዝ፣ በሻይ፣ በቡና acceleration ነው። በአየር መንገድ የኢትዮጵያ አየር መንገድ ከአፍሪካ አንደኛው አየር መንገድ ነው። የኢትዮጵያ አየር መንገድ 6-7 ቢሊዮን ዶላር per annum revenue አለው። የኢትዮጵያ ኤርፖርት አዲስ አበባ ያለው 20 ምናምን ሚሊዮን ሰው ያስተናግዳል። ትልቅ ኤርፖርት ነው በአፍሪካ። በተለመደው እሳቤ እዚህ ጋር የምንቆመው አሁን እያልን ያለነው ግን የለም፣ አደገኛ ዓለም እየመጣ ነው ያለው። አሁን ያለውን ኤርፖርት አራት አምስት እጥፍ የሚበልጥ ያስፈልገናል። ቢያንስ 100 ተጨማሪ አውሮፕላን ማዘዝ አለብን። እድገቱን ማስቀጠል ካልቻልን በቀር አሁን ባለው እድገት ብንጠብቅ በሚቀጥለው ዓለም ልንወዳደር አንችልም። Acceleration ቁልፍ ሴክተር ላይ የሚባለው አንዱ እሱ ነው። ቴሌኮም ለምሳሌ ቴሌኮምን ለውጭ market መክፈት ልክ እንደዚሁ አጀንዳ የዛሬ 2-3 ዓመት አከራካሪ ጉዳይ ነበር። እኔ ግን ዛሬ ላይ ሳስበው ሳፋሪኮም ከፍለን ብናመጣው እንኳን ያዋጣን ነበር። የተኛው ቴሌኮም 37 ሚሊዮን ደንበኛ ይዞ የተኛው ቴሌኮም ሳፋሪኮም ሲመጣ 78 ሚሊዮን subscriber የገባው ፉክክር ስላለ ነው። Mobile money የሚባል ነገር እኮ በእንደዚህ ሰፋ ባለ group ሳይሆን በ small በ macro ደረጃም አጨቃጫቂ ጉዳይ ነው። አይታሰብም። System ኡ ምናምኑ ጭቅጭቁ ብዙ ነው። ዛሬ 45 ሚሊዮን ሰው በትሪሊየን የሚቆጠር ገንዘብ በ mobile money ያንቀሳቅሳል። ይሄ በዛ key sector ላይ የተደረገ acceleration ነው። Artificial intelligence ምን ያደርጋል? Artificial intelligence ምናምን የሚባሉ ተረቶች ነበሩ። ቁልፍ ሴክተር ነው። ነገ የምንወዳደርበት ነው። Acceleration ነው እሱ። ሁለተኛው principle እንደዚህ ነው። ቁልፍ ሴክተር ለይቶ በፈጠነ መንገድ እነሱን በሚቀጥለው ዓለም ሊወዳደሩ እንዲችሉ ማስቻል ነው። ሶስተኛው በመርህ ደረጃ የተያዘው implement ማድረግ ነው። መናገር ብቻ ሳይሆን መፈጸም ነው። ማቀድ ብቻ ሳይሆን መፈጸም ነው። ሲታቀድ 1001 ችግር አለ። ችግር አልባ የሚባል ስራ የለም። እነዛን ችግሮች እየፈቱ execute ማድረግ መቻል የዚህ ለውጥ principle አንዱ ቁልፍ እሳቤ ነው። ለምሳሌ ህዳሴን እኮ ለመተው 1000 አይደለም 1 ሚሊዮን ምክንያት ነበረን። ገንዘቡ የለም። ገና ስራ ጀምሮ ያለው ኩባንያ ምንም ስራ ሳይጀምር ሳሊኒ እኮ እስካሁን ሳልሰራ ለቆየሁበት 1 ቢሊየን ዩሮ አምጡ ነው ያለው። አዲስ ኮንትራት አይደለም ማውራው፣ ስራ ለመጀመር ተጎድቻለሁና ካሳ ክፈሉኝ፣ ካልከፈላችሁኝ አልጀምርም ብሎ ከብዙ ድርድር በኋላ 500 ሚሊየን ዩሮ inject አድርገን አስጀመርነው። ለኮንትራት ለማስጀመር ነው ማውራችሁ። በቂ ምክንያት ነበር። አሁን ገንዘብ የለንም እና እንቆይ ለማለት። እስከዛሬ ብዙ በይፋ አልተናገርንም። እዚህ ያላችሁ ሰዎች በከፊል እንደምታውቁት ዛሬ የህዳሴ ግድብ የሲቪል ስራው ከድልድዩ በስተቀር 100% አጠናቀናል። ይሄ ትልቅ ድል ነው። ይሄን ግድብ ስናጠናቅቅ ግን በዓለም ላይ በሀገር ውስጥ በባንዳው በገንዘቡ ስንትና ስንት ምክንያቶች አሉ ለመተው ምክንያት ለመስጠት። የኮሪደር development አዲስ አበባ ላይ የተጀመረው እንመልከት። ፒያሳ ላይ እነዛን የሻገቱ ቤቶች፣ ሽንት ቤት ሻወር አይቶ የማያውቁ ቤቶች ስናነሳ ቅርስ ተነሳ የሚል እኮ ጩኸት ነበር።
አሁን ፒያሳን ያየ ሰው ግን ያን ቋንቋ ይደግመዋል፣ ዛሬ ይደግመዋል። ፒያሳን እንዳሳካ ነው ይሄን financial reform እናሳካዋለን። አስበን፣ አቅደን፣ አስልተን ስለሰራነው ማለት ነው። የኮሪደር ልማት ክረምት እየመጣ ነው። አዲስ አበባ በጎርፍ ትወሰዳለች። ያልተባለ ሟርት የለም። ያልተባለ ሟርት የለም። አዲስ አበባ ላይ ስራ አልጀመርንም። በጣም modern city ማድረግ እንችላለን። ተራራ አለው፣ ውሃ አለው፣ በጣም ተባባሪ ወጣት ህዝብ አለው። የሚያወሩትን ትተን አዲስ አበባን በጥልቀት እያየን ከመራነው በአፍሪካ አይደለም በዓለም ላይ አጓጊ ከተማ ማድረግ ይቻላል። ቢያንስ ቢያንስ አዲስ አበባ ያለው weather ያው ታውቃላችሁ፣ ዓለም ያለበትን ነገር። ገና ብዙ ይጠበቅብናል። ግን የመስራት ፍላጎታችንንና በ3 ወር በ4 ወር ምን ማድረግ እንደምንችል አሳይተናል። መናገር ብቻ አይደለም፣ implement አድርገናል። የገበታ ፕሮጀክት ታስታውሱ ከሆነ ኮይሻ ጎርጎራ ምናምን ሲባል እኮ ብር ተለምኖ በጣም ብዙ ነው የነበረው ስሞታና ሀሜት። ዛሬ ግን ወንጪም ጎርጎራም ሁሉም ጋር ብንሄድ እንደው በጣም humble ለመሆን ቢያንስ በአፍሪካ በዛ ደረጃ quality ያላቸው ሪዞርቶች ብዙ አይታዩም። በጣም የሚያምሩ፣ ለብዙ ዓመታት የሚያገለግሉ፣ durable የሆኑ ቦታዎች ተናግረን ሰርተን ጨርሰናል። አሁን ኮሪደር ቢሾፍቱ ላይ፣ ጅማ ላይ፣ አርባ ምንጭ ላይ፣ ሀረር ላይ፣ ጎንደር ላይ፣ ባህር ዳር ላይ፣ ደሴ ላይ እንሰራለን። በአዲስ አበባ የሚቆም ነገር አይደለም። እንሰራለን በየቦታው። Urbanization ኣችን gray ከነበረበት green እናደርገዋለን። በምን? Innovative በሆነ መንገድ። ብዙ ገንዘብ አለን? የለንም። እንደሚወራው የሚያግዙ ሰዎች አሉ። ማንም አላገዘንም። እኛ በዚህ ስራ እንደ ሀገር የሚሸሸውን ሀብት አስቀረን እንጂ የተለየ ሀብት ከውጭ ያመጣነው የለም ለዚህ ስራ። Implement ማድረግ ግን ያስፈልጋል። ስንዴ እናመርትና import እናስቀራለን። ያልተቸን ሰው የለም። አምና ሩዝ ታስታውሳላችሁ፣ በጣም ሰራን ተብሎ 37 ሚሊዮን ኩንታል ነው ያመረትነው። ዘንድሮ በጣም ካነሰ 80 ሚሊዮን ኩንታል እናመርታለን። በጣም ካነሰ። አይቻልም ነበረ ቋንቋው፣ ይቻላል። ሌማት ተመልከቱ። ዶሮ ላይ፣ ዶሮና እንቁላል ስንጀምር የነበረው ፈተና በውስጣችን የነበረውን አስታውሱት። Parent የለም፣ grand parent የለም፣ ብዙ በሽታ አለ፣ ዶሮ አይመችም፣ አየር ጠባዩ። አሁን 60 70 ሚሊዮን ጫጩት ደርሰናል። በሚቀጥለው ዓመትና 2 ዓመት ምንም ጥርጥር የለውም በመቶዎች እናመርታለን። ይሄ implement ማድረግ ነው። Initiative ብሎ Green Legacy፣ initiative ብሎ ስንዴ፣ initiative ብሎ ቡና ሳይሆን ማድረግ፣ execute ማድረግ፣ ይሄ principle ነው። በሁሉም ስራዎቻችን ላይ ይሄን ካላሳየን በ financial area ውም implement የማድረግ ልምምዳችንን ካላስቀጠልን አይሆንም ማለት ነው። አራተኛው principle transform ማድረግ ነው። Transform ማድረግ አለብን። Infrastructure ኣችን፣ የኑሮ ዘያችን፣ በስራ አጥነት ያሉ ችግሮች፣ አንዳንዴ ደግሞ ስራው ተገኝቶ የሚሰራው ሰው ያበለሻሸዋል። Workmanship ችግር አለ። Trained የሆነ፣ skilled የሆነ፣ የተሰጠውን ጥንቅቅ አድርጎ የሚሰራ ሰው መፍጠር ብዙ ሴክተር ላይ transform ማድረግ አለብን። እነዚህን አራት principle ኦች በመተግበር ብልጽግና ይረጋገጣል። በምን ላይ? በቅድሞቹ foundation ላይ ቆሙ። Foundation ኦቹ ሲጓደሉ principle ኡን exercise ብናደርግም የተሟላ ውጤት አይመጣም። ይሄ principle ግን እንዴት ይተገበራል? The how part እንዴት ነው የምንመልሰው የሚል roadmap ኡ ያሳያል። How part ኡን ካላየን foundation ና principle ብቻውን በቂ አይደለም። The how part ኡን properly ስንረዳ እና በዛ መነጽር እያየን ስንሰራ ካለምንም ጥርጥር የምናስበውን ነገር እናሳካለን። The how part ኡ ሶስት ቁልፍ areas አሉት። አንደኛው leveraging ነው። ኢትዮጵያ ታሪክ አላት። ኢትዮጵያ በጣም ብዙ ነገር አላት። ዝም ብሎ እንደምንለው መባላት ብቻ አይደለም። ከነዛ ወረቶች፣ ከነዛ quality ዎች፣ ከነዛ ጠንካራ ነገሮች መወሰድ አለበት። ትናንትና አይረባም ገደል ይግባ የሚል approach ትክክል አይደለም። ከትናንትና ጠቃሚ ጠቃሚ የሆነውን ነገር ተምረን ወስደን ለዛሬ ለነገ እንሰራበታለን እንጂ ትናንት ምንም ከሌለ ኢትዮጵያ የለችም ማለት ነው። ነፃ መሆናችን፣ ያልተገዛን መሆናችን በታሪክ ውስጥ ትርጉም ከሌለው ነገ ነፃ ለመሆን መሰቃየት የለብንም። ነፃ መሆናችንን value የምናደርግ ከሆነ ግን አድዋ ሙዚየም ያስፈልጋል ማለት ነው። Generation መማር አለበት። አድዋ ሙዚየም ሳትሰራ generation ነፃ መሆኑን ሳይማር ልክ አንድ አጀንዳ ሲወሰን የኢትዮጵያ አቋም አይደለም ከ IMF ወስዳችሁት ነው የሚል ቁንጽል እውቀት አየር ሊሞላ ይችላል። ለምሳሌ ታችኛውን palace ብንወስድ በተደጋጋሚ ተናግረናል። በሚቀጥለው ዓመት ከክረምት በኋላ ይመረቃል። ታችኛው palace በንጉሱ ጊዜ የተሰራ ነው። በጣም ጥሩ ስራ ነው ከማርጀቱ እና ከመቆሸሹ በስተቀረ። አሁን add የተደረገበት value ግን ቤተ መንግስቱ ከነበረው ይዞታ ይበልጣል። ምንም ጥርጥር የለውም። በጣም ሰፊ ግንባታዎች ተካሂደዋል። እዚህ ግንባታ ውስጥ 5 10 የሚጠጉ partners አሉ። በተወሰነ ደረጃ የፈረንሳይ መንግስት አግዞናል። በተወሰነ ደረጃ ግለሰቦች የፈራረሱ ቤቶች፣ ጥንታውያን ቤቶች በጣም አስውበው ጠግነው ሬስቶራንት አድርገዋል። እዛ ግቢ እንደምታውቁት ፍልውሃ አለ። ያን ፍልውሃ ሁለት ሶስት ሰዎች ይጠቀሙበት ነበር። አሁን የኢትዮጵያ ሕዝብ መጠቀሚያ እንዲሆን ስለታሰበ በጣም modern የሚባል spa አለው። Historical ነገር አለው። በርካታ ነገር አለ። ግን ቅድም ባነሳሁላችሁ innovative በሆነ approach ሰራነው እንጂ ምንም አይነት ከመንግስት ገንዘብ ጋር የሚያያዝ ጉዳይ የለውም። ለምሳሌ በተደጋጋሚ ጫካ ይነሳል። ጫካን እንኳን ጨርሶ ማሳየት ነው ጥሩ የሚሆነው። አሁን ጫካ ላይ ሰዎች ለጉብኝት ይሄዱና ቤት ይፈልጋሉ። ዋሻ፣ የጠቅላይ ሚኒስትሩን ቤት ይፈልጋሉ። የታለ ቤቱ ይላሉ። ጫካ ላይ የግለሰብ ቤት መስራት አልጀመርንም። አላማው እሱ አይደለም። አላማው ይሄ የድንጋይ እና የአስፋልት ብቻ የሆነውን ከተማ ተጨማሪ አየር የሚያገኝበትን part መጨመር ነው። ጫካ እየሰራን ያለነው five star ሆቴል ነው። ጫካ እየሰራን ያለነው ሞል ነው። መሰብሰቢያ አዳራሽ ነው። Infrastructure ነው። ከጥቂት ወራት በኋላ እንከፍትላችኋለን። ብዙ አሉባልታ አለ በውስጥና በውጭ። እሱን ዝም ብለን ስራችንን የምንሰራው ስንገልጠው ስለሚታይ ነው። ስንገልጠው ይታያል፣ ችግር የለውም። ለምን purpose እንደሚሰራ ያኔ ይታያል። አንደኛው leverage ማድረግ ከትናንትናው ወረት ጠቃሚ ነገር መውሰድ ነው። ሁለተኛው build ማድረግ ነው፣ መገንባት ነው። ደግሞ ትናንትና እኛ ነፃ ወጣን፣ እኛ እንደዚህ ነበርን እያሉ እየተረቱ መኖርም አይደለም። አዳዲስ ነገር መገንባት ያስፈልጋል። በሁሉም መስክ ከትናንት መማር፣ አዳዲስ አስፈላጊ ነገሮች ደግሞ እየጨመሩ መሄድ ያስፈልጋል። ያንን ካላደረግን፣ ተቋም የማንገነባ ከሆነ፣ ፕሮጀክት አዳዲስ ፈጥረን የማንሰራ ከሆነ፣ በነበረው ብቻ ተቸክለን ከተቀመጥን ነገን አስውበን ልንሰራ አንችልም። ሶስተኛው critical the how part ግን leapfrogging ነው። ኢትዮጵያ አሁን በምትሄድበት pace ከሄደች በ50 60 ዓመትም ቢሆን የምናስብበት ደረጃ አንደርስም። Leapfrog ማድረግ አለብን። አንዳንዱ ነገር ላይ ዝላይ ያስፈልጋል። ለውጡ ሲመጣ በ 2G እና በ 3G መካከል የሚሰቃይ ቴሌኮም ነበረን። ዛሬ የሚወራው ስለ 5G ነው። ይሄ leapfrogging ነው። Step by step ቢባል፣ አፍሪካ እስኪደርስ ቢባል፣ ሌላ ሀገር ምን ደረሰ ቢባል አናሳካው። Mobile banking leapfrogging ነው። ስንዴን በሚመለከት ምርቱ አይደለም leapfrogging፣ thinking ኡ ነው፣ thought ኡ ነው። የስንዴ እሳቤ ከውጭ የሚገባውን ስንዴ እናቆማለን አይደለም የሚለው። ስንዴ ኤክስፖርት እናደርጋለን፣ የምግብ sovereignty እናረጋግጣለን፣ በስንዴ የምትረዳ ኢትዮጵያን እናስቆማለን ነው የሚለው። እሳቤ በጣም ትልቅ ነው። Leapfrogging ነው። መሆን የነበረበት 10 ኩንታል ትገዛለህ፣ እሱን ተካ ነበር። እንደዛ አይደለም ሀሳቤው። መሸጥ እንችላለን፣ እርዳታ ማቆም እንችላለን። ይሄ አሁን የምንገባበት ሪፎርም የሶስተኛው የ leapfrogging አካል ነው። ያንን ካደረግን ምንም ጥርጥር የለውም ብልጽግና እናረጋግጣለን። ካልሆነስ መንደፋደፍ ነው። ይሄን ለማድረግ አስቻይ ሁኔታ ኢትዮጵያ ውስጥ አለ። Political landscape ኡ ይመቻል፣ የኢኮኖሚ ስርዓቱ ይመቻል። የሰው ኃይላችን ያለበት የእውቀት ደረጃ፣ የብቃት ደረጃ፣ የ commitment ደረጃ ያስችላል ወይ? Enablers አሉን ወይ የሚል ጥያቄ በጣም critical ነው። አለበለዚያ wish list ነው የሚሆነው።
Enablers በጣም በርካታ ጉዳዮች ቢነሱም ሶስት ቁልፍ ጉዳዮች ግን የተለዩ አሉ። አንደኛው education ነው። Education ዝም ብሎ ሳይሆን early education። ስንት ዓመታችን ነው አሁን የትምህርት roadmap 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 ካልን መለስ ብላችሁ እዩ። የዚህ አጠቃላይ ለውጥ አካል ነው። Early education ላይ ካልሰራን በቀር ኢኮኖሚ በምንለው ደረጃም ቢሆን የሚሸከመው አቅም የለም። Early education በሚመለከት ባለፉት 5-6 ዓመታት ከ30,000 በላይ kindergarten የህፃናት መዋለ ህፃናት ተገንብቷል ኢትዮጵያ ውስጥ 30,000 በላይ። እዛ የተማረ ሰው 5 ዓመት፣ 6 ዓመት፣ 7 ዓመት ላይ ትክክለኛው ዘር የተዘራበት ሰው ነው አገር ወዶ የሚጠብቀው በሚል እሳቤ ማለት ነው። ዩኒቨርሲቲ ላይ ያው ሁሌ የምታውቁት ነው። ከፍ ሲል ደግሞ ወጣቶችስ 5 million coders እንዴት ነው የምታዩት? 5 million coders እንኳን ተግባሩ ህልሙና ቅዠቱ እኮ በቂ ነው። የስንት ሀገር population ነው 5 ሚሊዮን ህዝብ ማለት? 5 ሚሊዮን ወጣት coders አስተምረን በሀገር ውስጥም internationally ም የቤት ሰራተኞች ከምንልክ የተማረ skilled ሰው ብንልክ ያዋጣል በሚል እኮ 5 ሚሊዮን ወጣት በተለያየ የ coding area ላይ እንዲማር ሰፊ ስራ ተጀምሯል። ይሄ 5 ሚሊዮኑ በጣም በአጭር ጊዜ ከፈጠን ሊጠናቀቅ ይችላል። ከታች የሚመጣውና መካከል ላይ ያለው ይሄ ሲዘጋጅ የኢኮኖሚ እድገቱን የሚሸከመው ትውልድ ይፈጠራል። በምን? በ education። አንዱ enablers እሱ ነው። Generation ላይ መስራት። የትምህርት quality የሚያጨቃጭቀን፣ ፈተና የሚያጨቃጭቀን ከዚህ ጋር የሚያያዝ ነው። ሁለተኛው enablers ፖሊሲ ነው። ዝም ብሎ የተደፋፈኑ ፖሊሲዎች አሉ። Pragmatist ያልሆኑ፣ የ ideology እስረኛ የሆኑ፣ የእኛ መስመር የእኛ እሳቤ ያሉ፣ የኢትዮጵያን ልማትና ጥቅም ያላስቀደሙ የፖሊሲ እሳቤዎች ነበሩ። በጣም በርካታዎቹ ተቀይረዋል። በ macro economic ረገድ የሚታዩ፣ በሴክተር ረገድ የሚታዩ። ለምሳሌ ኢንዱስትሪን ብቻ ብንወስድ ግለሰቦች ፋብሪካ plant ከማድረጋቸው በተጨማሪ industrial park ብለን ጀምረናል። በ leapfrogging technological industrial environment እንፍጠር፣ nano technology ን፣ robotics ን apply እናድርግ፣ free trade zone ፈጥረን እንደ city ያሉ ኢንዱስትሪዎች እንፍጠር፣ ብዙ ገንዘብ ሳናወጣ ሳንበደርበት። Industrial park ብድር ነው እንደምታውቁት። ተበድረን እንደገና ደግሞ የታክስ እፎይታ እያልን ክፈሉ ስንባል ኢንዱስትሪው ምንም አያመጣም። Free trade zone ግን ባህሪው እንደዛ አይደለም። ባህሪው እንደዛ አይደለም። ያ የፖሊሲ ለውጥ በኢንዱስትሪ ረገድ leapfrog ለማድረግ የሚያግዘን ነው። ግን በፖሊሲ ያላወጣናቸው፣ እኛ ዛሬ ያላወቅናቸው፣ ያልገቡን ጉዳዮች አሉ፣ ይኖራሉ። አውቀን አልጨረስንም። ሶስተኛው funding ነው። ኢትዮጵያ ትበልጽግ፣ ቤት ትቀይር፣ እርሻ ትቀይር፣ ቱሪዝም ትቀይር፣ ፈንድ ከሌለ ይሄ ሁሉ ነገር ሊሳካ አይችልም። የፈንዱ ምንጭ አንደኛ መንግስት ነው። መንግስት interventionist ነው። አስፈላጊ በሆኑ area ላይ intervene የሚያደርግ entrepreneurial መንግስት ነው። ስራ የሚፈጥር፣ ሀሳብ የሚፈጥር፣ ሰርቶ የሚያሳይ ነው እንጂ ቁጭ ብሎ የሚጠብቅ አይደለም። ሁለተኛው private sector ኡን empower ማድረግ አለብን። Private sector ባለፉት 4-5 ዓመታት አጠቃላይ disburse ከሚደረገው ብድር ውስጥ 70-80% ለ private sector ይሰጥ ተሞክሯል። ታውቃላችሁ፣ ብዙ የራሱ ጣጣ ቢኖርበትም አሁን የምንወስደው የፖሊሲ እርምጃ ያንን በብዙ መንገድ ያሻሽላል። ያንኑ እሳቤ ያሻሽላል። ከ private sector ውጪ ደግሞ ከየትኛውም አካል የሚገኝ resource ካለ ለቅሞ ልማት ላይ ማዋል፣ ለቅሞ ማሸሽ አይደለም፣ ለቅሞ ለትውልድ በሚጠቅሙ ነገሮች ላይ ማዋል። ከየትም የተገኘ resource properly መርተን ጥቅም ላይ ካዋልነው ለብልጽግናችን መስፈንጠሪያ ሊሆን ይችላል። Funding ላይ የማናስብ ከሆነ፣ ከየት resource እንደምናመጣ የማናስብ ከሆነ ሌላ ሁሉ ህልማችን ቅዠት ሆኖ ይቀራል። ይሄ Development in መደመር በግልጽ roadmap ኡን አስቀምጦታል። ምንም አዲስ ሀሳብ የለበትም። ይሄን ሁሉ ሲያወራ ግን ከግል፣ ከመንግስት፣ ከተለያየ ኃይሎች ገንዘብ አምጥቼ፣ ፖሊሲ አሻሽዬ፣ education ላይ ሰርቼ ብልጽግናን አረጋግጣለሁ። Enablers ናቸው። ኢትዮጵያ መሬት አላት፣ ውሃ አላት፣ energy አላት፣ ከፍተኛ market አላት፣ ልታመርት ትችላለች ብሎ ሲያስብ ምንም challenge የለውም፣ ይሄ ነገር ፈተና አልቦ ነው ብሎ አያስብም። Challenge ኦች አሉት። አንደኛ investment gap ነው። ቅድም እንደተነሳው ከፍተኛ ኢንቨስትመንት መሳብ ስንችል የኢንቨስትመንት gap አለ። ይሄን በሁለት መንገድ መቀየር አለብን። ኢትዮጵያ ውስጥ 1,000፣ 10,000፣ 20,000 investor አንፈልግም። ዝም ብሎ 1 ሚሊዮን ብር እያመጣ መሬት የሚወስድ investor አንፈልግም። የምንፈልገው ነገር መቀየር የሚችል investor ነው። 100 ከሆነ 100 practically ለውጥ የሚያመጣ፣ ሁላችን ተረባርበን የምናግዘው investor ነው እንጂ ቀጥታ ሰተት አድርጎ መሬት የሚያሰጥ መሆን የለበትም። አሁን ማረም ያለብን፣ መጠንቀቅ ያለብን አንዱ ነገር ይሄ ነው። ቅድም የተነሳው እመጣበታለሁ። የኢትዮጵያ ኢኮኖሚና የሌሎች አፍሪካ ሀገራት ኢኮኖሚ በፍጹም አንድ አይደለም። የኢትዮጵያ ኢኮኖሚ 99% የኢትዮጵያውያን ኢኮኖሚ ነው። የኛ ኢኮኖሚ ነው። የኛ ኢኮኖሚ የሚሸከመውን ነገር ሌሎች ጋር እንዲሸከሙ ማስቻል ያስቸግራል። ነገር ግን ወደኛ የመጣ የኢንቨስትመንት ፍላጎት መንግስት መሬት ስላለው ስለሚሰጥ፣ ዶላር እዚህ ጋር 50 እዚህ ጋር 100 ስለሆነ ያን ለመጠቀም ከሆነ ዋጋ የለውም። አቅም ያለው ነገር የሚቀይር investor መሆኑ መረጋገጥ ይኖርበታል። Investment gap አለን ሲባል ትንሹም ትልቁ ማግበስበስ እንዳይሆን ማለት ነው። ሁለተኛው infrastructure gap አለን። መንገድ የለም። መብራት generate አድርገን በየቤት ማድረስ አንችልም። Airport በቂ የለም። ይሄ ወደብ አልባ ሀገር ነው። ሎጂስቲክስ በጣም በጣም ቁልፍ ነው በንግድ ስርዓት ውስጥ። Infrastructure ኣችን አንዱ downside ነው ለዚህ ጉዳይ፣ እንደ ችግር የምንወስደው፣ እንደ challenge የምንወስደው ጉዳይ ነው። ሶስተኛው የተቋማት አቅም ነው። ተቋማት አቅም የላቸውም። Institutions የተሰጣቸውን ተልዕኮ ለማሟላት የሚያስችል ብቃት፣ ቴክኖሎጂ፣ አሰራር አልፈጠሩም። ሰው ይሾማል፣ ተቋሙን ሳይቀይር እንደው መንግስት እኮ እያለ ይውላል። የራሱን ስራ ሳይሰራ ማለት ነው። ቤቱን ያደሰ ሰው ነው ጎረቤት ላይ value add ማድረግ የሚችለው። ቤቱን ያላስተካከለ ሚኒስትር፣ ያላስተካከለ የስራ ኃላፊ ስለሌላው ባይናገር ነው የሚሻለው። መጀመሪያ የራስን ማስተካከል፣ ሁሉም የራሱን ካስተካከለ ሲደመር አገር ተቀየረ ማለት ነው። የተቋም ችግር አለ፣ እዳ አለ። ይሄ እዳ እኮ የኢትዮጵያ ሕዝብ ማወቅ ያለበት ይሄ እዳ concessional ቢሆን ኖሮ፣ commercial ባይሆን ኖሮ ምናልባት በተወሰነ መንገድ እንፈታው ይሆናል። Commercial ም ሆኖ ለታለመለት ዓላማ ሙሉ በሙሉ ውሎ ቢሆን ኖሮ፣ 100 ብር አምጥተን ለስራው አውለን ቢሆን ኖሮ፣ commercial ም ሆኖ ባቀድነው ጊዜ ጨርሰን ቢሆን ኖሮ፣ commercial ም ሆኖ መክፈል እንኳ ቢያቅተው ራሱን ማስተዳደር ቢችል ኖሮ፣ የኢትዮጵያ ጅቡቲ ባቡር እኮ እስከ ትናንትና ድረስ subsidy ይደረጋል። ራሱ run ማድረግ አይችልም እንኳን ዕዳ ሊከፍል። የአዲስ አበባ light railway እኮ ዛሬ ዛሬ አንድ ግለሰብ ባስና አይሱዙ ገዝቶ መንግስትን ደጉመኝ አይልም። የራሱን አይሱዙ ጠግኖ ነዳጅ ሞልቶ የሚሰራበት። እኛ hundreds of million ያወጣንበት ባቡር ከተማውን ከማበላሸቱም በላይ ራሱ ማስተዳደር አይችልም። እዳም ከፍለን ለሱም በየወሩ በየዓመቱ እየደጎምን የሚኖረው። እንደዚህ አይነት ብድሮች ኢትዮጵያን ገለዋታል። እነዚህም ብድሮች የሆነ ቦታ ላይ ማስተካከል ካልቻልን ችግር ነው። እዳ በሚመለከት ባለፉት 6 ዓመታት በየትኛውም ዓለም አቀፍ መድረክ አፍሪካ ዩኒየን ጨምሮ እዳ እዳ ያላልንበት ጊዜ የለም እንደምታውቁት። እና አሁን 4.9 ቢሊዮን ዶላር እዳ የሚቀንስ ነገር ሲመጣ እሷ ነገር እንኳን ጥሩ ናት፣ ችግሩን እኔ እንጂ አይባልም። ደምሮ እንዴት ይጣላል? 4.9 ቢሊዮን ማለት እኮ ህዳሴ ማለት ነው። ሰዎች ከመሬት ተነስተው የህዳሴ መገንቢያ የሚያክል ገንዘብ እንካችሁ ሲሉን እንዴት ነው አቅልለን የምናየው? ባይሰርዙትሳ እንከፍላለን፣ ግድ ነው። ከፈልን እኮ ባለፉት 5 6 ዓመታት ኮሮናም እያለ ጦርነትም እያለ ከ10 ቢሊዮን ዶላር በላይ የመንግስት ብቻ፣ አየር መንገድ፣ ቴሌኮም አይጨምርም። የመንግስት ብቻ ከ10 ቢሊዮን ዶላር በላይ እኮ ዕዳ ከፍለናል።
መክፈል ግድ ስለሆነ። አሁን ዕዳ ሲሰረዝ የሚያላግጡ ሰዎች የሚገርሙት 30 ሚሊዮን ዩሮ ለቦንድ አንከፍልም ያኔ ስንል ኢትዮጵያ default አደረገች፣ አቼቼ ገዳዬ እያሉ የሚደንሱ ሰዎች እኮ ናቸው። አሁን መልሰው ደግሞ እንዴት ተሰረዘ የሚሉት ማለት ነው። በነገራችን ላይ ያኔ 30 ሚሊዮን አንከፍልም ያልነው የዩሮ ቦንድ የዚህ restructuring አካል እንዲሆን ግፊት ለመፍጠር ነው። ምን አገኘን? ኢትዮጵያ 1 ሚሊዮን ገደማ ዩሮ ተበድራለች የሆነ ጊዜ። በዚህ ሽግሽግ አሁን በተፈጠረው ነገር ቢያንስ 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 ያ 1 ሚሊዮን ወደ 800 ሺህ ዝቅ ብሏል። ይሄን ለማትረፍ ነው 30ውን እምቢ ያልነው፣ 800 ሚሊዮን ማለት ነው። ያኔ እምቢ ባንልና የዚህ አካል ባይሆኑስ እሱም በተለየ መንገድ handle አድርጉት ሊባል ይችላል። የለም፣ በጋራ ነው የምናየው ስላል አሁን እዚህ ውስጥ ገብቶ ቢያንስ 200 ሚሊዮን ዶላር save ማድረግ ተችሏል። ቢያንስ ነው ያልኩት። 4.9 ዳላር እዳችንን ማሸጋሸግ በጣም ጥሩ ነገር ነው፣ ግን በቂ አይደለም። ዓለም የተረጋጋች እንድትሆን፣ ዓለም በትክክለኛው track እንድትሄድ አላግባብ ዕዳ የጫኑ ሀገራት መሰረዝ አለባቸው። አሁን አቋማችን እሱ ነው፣ መሰረዝ አለበት። የኛም የሌሎች አፍሪካ ሀገራት አሁን መሰረዝ አይደለም፣ ሽግሽግ ነው። ሽግሽጉ በራሱ ግን ትልቅ ድል ነው። በስንት ልመና፣ በስንት ጭቅጭቅ፣ በስንት ውዝግብ የመጣ ድል እኮ ነው ዛሬ የ IMF ምናምን የሚባለው። በነገራችን ላይ ኢኮኖሚስቶች፣ የኢትዮጵያ ኢኮኖሚስቶች እዚህም ያላችሁ፣ World Bank እና IMF ልክ እኛ በቃ እምቢ ስንላቸው እነሱ የሚጠፉ አይነት ነገር እንደዛ እኮ አይደለም። World Bank ጋር የሚሰራ በጣም ብዙ ዓለም አለ እና World Bank ልክ እኛን ወደ እነሱ ጉዳይ ማስገባት ለነሱ የመጨረሻ ድል አድርጎ የሚወስድ እሳቤ ትክክል አይደለም። እንደዛ አይደለም ነገርየው። ሌላው challenge foreign exchange ነው። ዶላር በሚመለከት ኤክስፖርታችን ችግር አለበት። አብዛኛው በኮንትሮባንድ ነው የሚወጣው። በቂ ዶላር አናመነጭም። ፍላጎታችን ደግሞ ትልቅ ነው። የሀገር ውስጥ ምርት መጠቀም ላይ እንደ ማህበረሰብ ይቀረናል ገና። በዚያ ምክንያት የዶላር ፍላጎታችን ከፍተኛ ነው። በፍላጎትና አቅርቦት መካከል ቅድም እንደተነሳው ከፍተኛ ክፍተት አለ። ያን ለመሙላት productivity አንዱ መንገድ ቢሆንም እኛም ማናመርታቸው ጉዳዮችን ደግሞ ለመግዛት የሚያስችል አቅም መፍጠር ይጠይቃል። የኢትዮጵያ ኤክስፖርት ችግር አለበት። አንዳንድ ሀገራት export oriented ብለው 100% ለውጩ ዓለም ታሳቢ አድርገው ያመርታሉ። አንዳንድ ሀገራት ደግሞ በአፍሪካ ያመርቱና ምርጥ ምርጡን ኤክስፖርት አድርገው ትንሽ ዝቅተኛ quality ያለውና የማይረባውን locally ይጠቀማሉ። አፍሪካ ውስጥ እኛ ጋር ተመልከቱ ቡናን። ቡና እኮ በዓለም ላይ በጣም ከሚጠቀሙ ሀገራት አንዷ ኢትዮጵያ ነች። ቡናውን ጠጥተን ጠጥተን ሲተርፍ እኮ ነው ኤክስፖርት የምንለው። ብዙ ሳንጠቀም ኤክስፖርት የምናደርገው ምናልባት አበባ ካልሆነ በቀረ ሁሉም የኛ export item ኦች locally የምንጠቀምባቸው ናቸው። ሁሉም ነገር ተጠቅመን ካበቃን በኋላ ትርፍ ነው የምንሸጠው። Export oriented የሚባለው እንደዛ አይደለም። ሳትጠቀም አምርተህ ሽጠህ በዶላሩ አንዳንድ የሚያስፈልጉን ጉዳዮች ማሟላት ነው። ይሄ ጉዳይ እንደ challenge ይታያል። ምንም እንኳን የበለጸገች የተለወጠች ሀገር መፍጠር ብንፈልግም ችግሮች ደግሞ አሉብን። ጠንካራ ጎንስ አሉ፣ ይታወቃሉ። እነሱ መግለጽ አያስፈልግም፣ መተው ይሻላል። Economic open up ኡን በሚመለከት ግን በጣም ይገርመኛል የኢትዮጵያ ምሁር። Economic open up ኡን በሚመለከት ሁለት ሶስት fact ኦች እንመልከት። አንደኛ፣ IMF ከኢትዮጵያ ጋር በፕሮግራም መስራት የጀመረው በ1948 ነው፣ በጃንሆይ ጊዜ። በኤርባስ ሳይሆን በዳኮታ እየመጣ ማለት ነው። ቀናት እየፈጀበት ከንጉሱ ጋር በነበረው ፕሮግራም ከብዙ ድርድር በኋላ 1948፣ የዛሬ 70 ምናምን ዓመት ማለት ነው፣ ንጉሱ ያገኙት ገንዘብ 300 ሺህ ዶላር ነው። የመጀመሪያው ፕሮግራም። በመንግስቱ ጊዜ፣ በደርግ ጊዜም ሁለት ፕሮግራሞች ነበሩ። ያልነበረ እንዳይመስላችሁ ማለት ነው።
በዚያ ጊዜ ደግሞ 11.8 ሚሊዮን ዶላር ተገኝቷል። በእንደዚሁ አይነት arrangement በኢህአዴግ ጊዜ structural adjustment የሚባል SAP ታስታውሱ ከሆነ የምታውቁ ሰዎች፣ PRDP የሚባል ሶስት ፕሮግራሞች ነበሩ። ኢህአዴግ 88 ሚሊዮን ዶላር ገደማ አግኝቷል ከዚህ ፕሮግራም። ምን አድርጎ? 58% devaluation ሰርቶ። 58% devaluation ሲሰራ ያኔ float ቢደረግ ኖሮ ይሄ ሁሉ ስቃይ ዛሬ የለም። አዲስ ክስተት በቃ ተደርጎ የማያውቅ ነገር አሁን የመጣ አድርጎ የሚያስቡ ሰዎች ይገርሙኛል። ወደ ኋላ እንዴት data እንደማያዩ። ሲሰራ ነበር ፕሮግራም። የኛ ጊዜ ያለው ፕሮግራም ለየት የሚያደርገው ምንድን ነው? አንደኛ home grown reform program ስላለን እሱን ተቀበሉ ነው። እሱን ተቀበሉ። እሱን ተቀበሉ ዝም ብሎ ቀላል እንትን አይደለም፣ ቀላል ቋንቋ አይደለም። በውስጡ ጣጣ አለበት። ዘረዝረዋሉ ችግሩን። ይሄም ሆኖ ግን economic open up የሚል decision ይሄ መንግስት የወሰነው ከለውጡ maximum ከአንድ ወር በኋላ ብልጽግና የሚባል ፓርቲ ሳይፈጠር የኢህአዴግ ስራ አስፈጻሚ በዚሁ አዳራሽ ውስጥ ኢኮኖሚያችን open up ካላደረግን በቀር መቀጠል አንችልም ብሎ ወስኗል። ሚዲያ ዘገባም ተመልከቱ፣ ቃለ ጉባኤም ተመልከቱ። ለምን ወሰነ? Reserve ኣችን በጣም ዝቅተኛ ሆኖ ሁለት ሳኡዲና UAE deposit ያደረጉት ገንዘብ ብቻ የነበረው በዛ ጊዜ። ለዛ ጠቅላይ ሚኒስትር ኃይለማርያም ምስጋና ይገባቸዋል። ብዙ ብለው በሳቸው ጊዜ የመጣ deposit፣ ያ deposit ባይመጣ ኖሮ ያኔም economic collapse ኡ ያጋጥም ነበር። ያው እኛ ስለማናቀው ታሪኩን ካልሆነ በቀር በ deposit መቀጠል ስለማንችል open up ያስፈልጋል ብለን home grown reform agenda አንድ ብለን ወደ 10 ቢሊዮን ዶላር ገደማ አምጥተን በተወሰነ ደረጃ የነበረውን ጭንቀት ማስተንፈስ ችለን ነበር። ኮሮና፣ ጦርነት ምናምን መጥተው ተባባሪ አካላትም እጅና እግራቸውን ሰብስበው ወደ ኋላ ባይመለስ በ home grown reform agenda የምንሄድበት step ብዙ ርቀት ይወስደናል። Challenge ኦች ስለነበሩ ያልተገመቱ home grown reform agenda ሁለት እነዛን ችግሮች በሚቀርፍ መንገድ ወጣ ማለት ነው። ስለዚህ የጸደቀው ሪፎርም መንግስት ተቀይሮ አንድ ወር ወይም አንድ ወር ተኩል የመጀመሪያው የኢህአዴግ ስብሰባ ስራ አስፈጻሚ እኔ የመራሁት የመጀመሪያው አጀንዳ economic open up ነው። የመጀመሪያው አጀንዳ እና ምንም ዛሬ ምናምን ከዛ በኋላ መደመር በዝርዝር በፍኖት አስቀምጧል እንዴት አድርጎ ጉዳዩን እንደሚፈታ። ሁለተኛ አፍሪካ ውስጥ አሁን የሚገርመው ነገር ኢትዮጵያ ከዓለም ክለብ ውስጥ ወጥታ ወደ ሌላ ቦታ እየገባች ቢሆን ኖሮ ቢያነጋግረን ባይከፋ ነበር። አፍሪካ ውስጥ ከ1 እስከ 10 ትልልቅ ኢኮኖሚ ካላቸው ሀገራት እኛ በነበርንበት የተቆለፈ ኢኮኖሚ የሚሰራ ሀገር የለም። ሁሉም ሀገር በ market ይዳኛል። እኛ ግን እዚህ ጋር ራሳችን አስረን በሌላ መንገድ ደግሞ በ market ውስጥ advantage መውሰድ እንፈልጋለን። አብሮ አይሄድም። ወደ ዓለም ተቀላቀልን እንጂ እኛ ከዓለም አልወጣንም። አምስት ስድስት ከተዘጉ ሀገሮች ወጥተን ስራ እየሰሩና ወደሚያድጉ ሀገራት፣ stagnant ያልሆነ ኢኮኖሚ ወዳላቸው ሀገራት ነው የገባነው እንጂ በዚህ ሂደት እኛ ከሌላ ተአምር ተፈጥሮ ከዓለም ወጥተን ለብቻችን የተነጠልን አይደለም። ሶስተኛ CFTA እኮ ፈርመናል። በአፍሪካ ውስጥ Common Free Trade Agreement ፈርመን አብረን እነግዳለን ብለን ዓለም አፍሪካ እየተዘጋጀ ባለበት ሁኔታ እኛ እንዴት ልንሰራ ነው ነገ ታዲያ? አሁን በተሟላ መንገድ CFTA ስራ ላይ ቢውል እኛ በነበረን የንግድ አሰራር እንዴት አድርገን ነው ከኬንያ ጋር ከናይጄሪያ ጋር የምንነግደው፣ እቃ የምንቀያየረው? Loss ነው። CFTA ብቻ ደግሞ አይደለም። WTO accession ለመግባት for the last 10 years ኢትዮጵያ ጥረት ታደርግ ነበረ። አሁንም በጣም ብዙ ድርድሮች አሉ እንደምታውቁት። እነዚህ ሁሉ ወደ ዓለም ገበያ ለመግባት የምናደርጋቸው ጉዳዮች እንደዚህ አይነት bold decision ካልወሰድን በስተቀረ ውሎ አድሮ ኢትዮጵያን ተጠቃሚ አያደርጋትም። ሌላው ግን አሳዛኙ ጉዳይ የኛ ወርቅ smuggle ይደረጋል፣ የኛ የቅባት እህል smuggle ይደረጋል፣ የቁም ከብት፣ የኢትዮጵያ ቁም ከብት ጎረቤት ሀገር ሄዶ ኤክስፖርት ይደረጋል። እና ለመዘረፍ እንዴት ይሄን ያክል ፍቃደኛ እንሆናለን?
በዚህ ምክንያት ያስፈልጋል ሳይሆን ቅድም እንደተነሳ የዘገየ ነው። ግን እንደዚህ አይነት decision ትንሽ መጨከን ይፈልጋል። አሁን ከኢትዮጵያ ውስጥ ከሚያስከትለው ችግር አንጻር የተነሳው ጉዳይ really አዲስ ነገር ነው እንዴ የወሰንነው? አዲስ እኮ አልወሰንም። በመጀመሪያ ደረጃ ኢትዮጵያ devaluate አደረገች ገንዘቧ የሚለው ስህተት ነው። እኛ devaluate አላደረግንም፣ unify ነው ያደረግነው። ሁለት ገበያዎች ነበሩ፣ አንዱ 100 አንዱ 50፣ ሲራራቁ አደጋው ስለበዛብን unify ይሁኑ ነው ያልነው። Devaluation ሳይሆን unification ነው። ሁለተኛው ነገር ግን ኢትዮጵያ ውስጥ ከነዳጅና ከማዳበሪያ ውጪ በ black market የማይሰራ ምን ነገር አለ? ልብስን ጨምሮ። ለመሆኑ ባንኮች፣ የባንክ ፕሬዝዳንቶች እዚህ ያላችሁ የ private ባንኮች በ black market አይዘረዝሩም ብር? ኮሚሽን አይቀበሉም? Nepotism የለም? በገበያ ነው የሚሰራው? እንደዛ ነው ስራው። ይህን ያክል የማይገባንማ አታርጉ እንጂ እንደዛ አይደለም። ሌላው ቀርቶ ኮንትራት መንገድ ሲሰራ ኮንትራት ሲሰጥ መንግስት ኮንትራክተሮች በ black market ሂሳብ ነው ዋጋ የሚያስገቡት። ምንም ስራ የለም ኢትዮጵያ ውስጥ በ normal በዚህ በ50 ብሩ የሚሰራ ስራ የለም። ነዳጅ ይገዛል መንግስት፣ ማዳበሪያ ይገዛል። ከዚህ ውጭ ሁሉ ነገር black market ነው። ሁሉ ነገር። አሁን ምን ተአምር ተፈጥሮ ነው ከ50 70 ተገባ ተብሎ ዋጋ የሚጨመረው? እሱን እንነጋገራለን። ሁለተኛ ባንኮች ገበያ እያያችሁ ወስኑ ስላልን 7 አርጉ፣ 50 አርጉ፣ 60 አርጉ አንልም። ግን ትክክለኛ እርምጃ አይመስለኝም። እኔ አሁን የሄዳችሁበት የዋጋ መጠን unification አያረጋግጥም። እኛ ያልነው black market እና በዋናው ገበያ መካከል ያለው difference significant መሆን የለበትም፣ insignificant እናርገው ነው እንጂ ያልነው። እናንተ 70 ስትገቡ እነሱ 130 ከገቡማ ምን ለውጥ አለ? ይሄ ንግግር ይፈልጋል ማለት ነው። በቂ አይደለም የተሰራው ስራ። Black market ን የሚቀንስ approach መከተል አለብን። አሁን ግን ኢትዮጵያ ውስጥ ለምሳሌ ቡና የሚሸጥ ሰው ልክ አዋጅ ማታ ዜና ሰምቶ ጠዋት 10 ብር ቢጨምር ምንም reason የለውም፣ መዝጋት ነው። እንደዚህ አይነቱን ጠንካራ በሆነ መንገድ ማስተካከል ይፈልጋል። ክልሎች seriously follow አድርጉ። ይሄ ማለት ይሄ ለውጥ በ private sector ኡ ላይ ምንም አይነት change አያመጣም ማለት አይደለም። Change ኡ ስለሚታወቅ በተሰላ መንገድ የሚደረግ ለውጥ ችግር የለውም። ይሄ መዝረፍና መቀማት ግን አይፈቀድም፣ አይፈቀድም። ለዛ የተዘጋጀ ግብረ ኃይል አለ። ከፍተኛ ቁጥጥር ይደረጋል፣ እርምጃም ይወሰዳል። ቅድም በእዳ ካነሳሁት በተጨማሪ bankers፣ የባንክ ሰዎች ስላላችሁ እዚህ በለሆሳስ ፍጹም አንስታ ያለፈችው የ commercial bank ጉዳይ እናንሳ። ይሄ ሪፎርም፣ አሁን የገባንበት ሪፎርም ያስፈልጋል ወይ አያስፈልግም ብለን ስንናገር commercial bank ያስፈልጋል ወይ አያስፈልግም የሚል ጥያቄም አብሮ ማንሳት አስፈላጊ ነው። ይሄ ሪፎርም ካልተደረገ commercial bank ይፈርሳል። ይሄ ሪፎርም ካልተደረገ commercial bank ባንክ ሆኖ መቀጠል አይችልም። ይሄ እውነት ነው። እንዴት? በምታውቁት ፖሊሲ 27% ቦንድ ቦንድ እየተባለ commercial bank ብር ሲሰበስብ ቆይቶ ቅድም ባልኩት መንገድ በጊዜ ያላለቀ ፕሮጀክት ላይ ሲያፈስ ስለቆየ፣ ፕሮጀክቱ ገንዘቡን ለንግድ ባንክ መክፈል ስለማይችል ንግድ ባንክ በከፍተኛ በማይከፈል ዕዳ ተዘፍቋል። ካልከፈለ ደግሞ ይወድቃል። ምን ነበር በእኛና በአበዳሪዎች ወይም በ IMF እና World Bank የነበረው ጭቅጭቅ? እኛ የእኛን ሪፎርም ካልተቀበላችሁ ልንሰራ አንችልም ካልንበት አንዱ reason ንግድ ባንክ ነው። ምን ብለን? ለንግድ ባንክ ተጨማሪ resource plus or minus 700 ሚሊዮን ዳላር inject ካላደረጋችሁ ሪፎርሙን አንቀበልም አልን። ለምን ወሰድን? ንግድ ባንክ ካልዳነ የሪፎርም ዋጋ የለውም። እና ባጭሩ commercial bank መዳን ያለበት ተቋም ነው። በጣም important institution ነው። በእኛ በመንግስት ፖሊሲ አሰራር ድካም ምክንያት ከፈረሰ ግን private ባንኮች ቅድም እንደተነሳው ውስን አቅም ነው ያላቸው።
የባንክ ላይ እምነትም ከተሸረሸረ እናንተን የሚያምናችሁ የለም። እንኳን የእናንተ የመንግስት ፈርሷል፣ ትጠፋላችሁ ማለት ነው። ንግድ ባንክን ስናድን ሁሉን ባንኮች እንዳዳን መታሰብ አለበት። ይሄ ሪፎርም አንዱ በጣም ቁልፍ መከራከሪያ የነበረው ንግድ ባንክን ማዳን አለብን የሚል ነው። ሁለተኛውስ subsidize ማድረግ አለብን፣ ድሃ የሚጎዳበት approach አንከተልም ብለን በጣም ብዙ ቦታ ላይ ተጨማሪ resource ያገኘንባቸውም አሉ፣ የተስማማንባቸውም አሉ። እኛ በእኛ ሂሳብ በጣም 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 የተሳካ የሚባል ድርድር ነው ያካሄድነው። አጠቃላይ ውጤቱ ሲታይ ኢትዮጵያ ውስጥ የፖለቲካ ሪፎርም አካሂደን ሶማሌውን፣ አፋሩን፣ ቤኒሻንጉሉን ሁለተኛ ዜጋ አይደለህም፣ የዚህ ሀገር ባለቤት ነህ፣ በኢትዮጵያ ፖለቲካ ውስጥ ቀጥታ መሳተፍ አለብህ እንዳልነው ወሳኝ ውሳኔ ይሄ ሁለተኛው በጣም ትልቁ ውሳኔ ነው። በጣም ትልቁ ውሳኔ ነው። ይሄን ምርጫ የሚያስብ መንግስት አይወስንም። አመት ተኩል ምርጫ ያለበት መንግስት አይወስንም። ይሄን ውሳኔ መወሰን የምትችለው ትውልድን ካሰብክ ብቻ ነው። የሀገር ብልጽግናን የምትመኝ ከሆንክ ብቻ እንጂ ከፊትህ ለአቃቂር የሚመች መድረክ ባለበት ሁኔታ የሚወሰን ውሳኔ አይደለም። ችግር ስላለበት ይሄ ውሳኔ እንደ ኮሶ መድኃኒት ነው። የኮሶ መድኃኒት በጣም ነው የሚመረው። እሱን ከመውሰድ አንዳንዴ ሊመረጥ ይችላል። አሁን የወጡ ሰዎች እንዳሉ፣ ጨካኞች ግን አንዴ ይጨልጡና ያን መራራ ወስደው ኮሷቸው ይሽራል። አሊያስ መድኃኒቱ ካልተወሰደ ያው የምታውቁት ነው ችግሩ። እኛ ችግር አለብን። የምንወስደው የሪፎርም እርምጃ ደግሞ የመረረ ነው። ባለን እኛ ዝግጁነትና አቅም መራር ነገር አለበት። ያን መራር ነገር ውጠን በሽታችን እንዲፈወስ ካላደረግን በቀር በቀጣይ የምናስበውን እድገት ልናረጋግጥ አንችልም። ይሄ በመቶዎች የሚቆጠሩ expert ኦች አነጋግረናል። ዝም ብለን ዘለን የገባንበት ጉዳይ አይደለም። በጣም ብዙ የዓለም ሙያተኞች ጋር ተወያይተንበታል። በዚህ ሪፎርም የሚጎዱ ሰዎች የሉም ወይ? ይሄ ሪፎርም በትሩን የሚያሳርፍባቸው ዜጎች የሉም ወይ? በ inflation መልክ የተነሳው ማለት ነው። አሉ። ይሄ ሪፎርም ጠንከር ያለ በትር የሚያሳርፍባቸው ሰዎች አሉ። ዝም ብሎ እንደው በቃ ነገ ብርና ወርቅ የሚታፈስበት አይደለም። ችግር አለበት። በጣም ብዙ ጥቅም ስላለው ነው እንጂ የወሰድነው ችግር አለበት። እነማን ይጎዳሉ? አንደኛ መንግስት ሰራተኛ። ለምን 1500 ብር ደሞዝ የሚበላ ሰራተኛ አለው መንግስት? 1500 ብር። በአሁኑ ደሞዝ ማሻሻያ ከ90 ቢሊየን ብር በላይ ተጨማሪ ሀብት ጠይቆናል። ከ90 ቢሊየን ብር በላይ። ምን አይነት approach ተከተል? ታች ያለው 1500 ብር የሚበላው የመንግስት ሰራተኛ 300 እጥፍ ደሞዙን ጨመርን። 300 እጥፍ በኢትዮጵያ ታሪክ ታይቶ አይታወቅም። ላይ ያለውን እስከ 25 ሺህ በላይ ያለውን ለጊዜው ታገሰናል ነው የጨመርነው። ታች ለሚጎዱት ይሄ ሪፎርም የሚጎዳቸው ሰዎች ላይ በርከት ያለ ሀብት ጨምረን ትንሽ ሻል ሻል ያለና ለተወሰነ ጊዜ የሚቋቋሙ ሰዎች ደግሞ አቆየን። ይበቃቸዋል ማለት አይደለም፣ እነሱም ቢሆኑ በንጽጽር ግን በጣም እያለቀሰ የሚያድረውን ሰራተኛ ማገዝ አለብን ነው። እና ተሿሚዎች ምናምኖች ብዙ ላያገኙ ይችላሉ። ታች ግን አድርገናል። ይሄን ነው እንዴ የተከተሉት? ችግር ተፈጠረ ያላችሁበት ሀገር እንደዛ እኮ አይደለም። ችግር የተፈጠረባቸው ሀገራት የደሞዝ ጭማሪ የሚጀምረው እኛ ሰፈር ነው እንጂ ታች አይደለም። የኛ opposite ነው። ለዚህ ነው አንዳንድ ሀገራት አድንቆ የቀረቡት። Approach ኡ ድሃን በመጉዳት ሳይሆን የድሃን ጉዳት ለመጋራት የፈቀደ ስለነበረ ነው። ሁለተኛ ተጎጂዎች አርሶ አደሩ ምርቱን በ normal ዋጋ ሽጥ፣ inflation እንዳታመጣ እያልነው፣ ማዳበሪያውን ግን በውጭ ዶላር ምክንያት ስለሚጫንበት ማዳበሪያ subsidize ማድረግ እንቀጥላለን። አርሶ አደሩን ካላገዝነው በቂ ምርት አናገኝም። ለዛስ billions ይወጣል። ሶስተኛ ነዳጅ። ነዳጅ በብዙ segment ሊከፋፈል ይችላል። አንዳንዶቻችን የማይጎዳን መግዛት የምንችል ልንሆን እንችላለን። ግን ትራንስፖርት ላይ፣ ሸቀጣ ሸቀጥ ላይ ያለው part ጉዳት ስለሚያመጣ ለነዳጅ ድጎማ ብቻ 100 ቢሊየን ብር ገደማ መንግስት ያወጣል። ምን ማለት ነው? ቀለል ለማድረግ ሁላችንም ነዳጅ የምንገዛው ከአረቡ ዓለም ነው፣ ይታወቃል። እኛም ብዙ አፍሪካ ሀገራትም ከገዛን በኋላ ብዙዎቹ ወደብ አላቸው፣ ለወደብ አይከፍሉም። እኛ land locked ነን። ያንን ውሃ ተሸክመን ለማምጣት ብር እንከፍላለን። ለወደብ ከፍለን ከአንድ source ገዝተን የኛ የነዳጅ ዋጋ ግን ሰፈራችን ካለው ዋጋ ቢያንስ እንጂ አይበልጥም። ወደብማ ቢኖረን አስቡት እንግዲህ land locked ሆነን ተጨማሪ cost incur እያደረገን ቢሆን subsidize አድርገን ሰው እንዳይጎዳ ለማድረግ ጥረት ይደረጋል። ማንን ይጠቅማል? በጣም ብዙ ሰዎች፣ private sector ላይ ያሉ ሰዎች፣ ነጋዴዎች፣ ሰራተኞች፣ ሁላችን ይነካል ማለት ነው። እነዚህን እጅ አጠር ሰዎች ሪፎርሙ ጠንካራ ዱላ እንዳያሳርፍባቸው መንግስት billions አውጥቶ አሁን subsidize ያደርጋል። ከ6 ወር በኋላ ደግሞ ይገመግማል። ድሃን የሚጎዳ ሪፎርም አንሰራም። እኛ ድሃ ተኮር ነን። ድሃን እየጎዳን መንገድ አንሰራም። ድሃን በሚጠቅም መንገድ ሪፎርሙን እንመራዋለን። ሁለተኛ በጣም የሚጎዱ ሰዎች አሉ፣ ብዙም የማይነገርላቸው ከፍተኛ ጉዳት የሚደርስባቸው ሰዎች አሉ። ኮንትሮባንዲስቶች በጣም ይጎዳሉ። ወርቅ ማጭበርበር ይቸገራሉ። ቅባት እህል ማጭበርበር ይቸገራሉ። ከጎረቤት ሀገር ጋር ማሻጠር ይቸገራሉ። Market ኡ እዚያም እዚህም እኩል ከሆነ ሰው በባህሪው ቢፈልግም በአብዛኛው legal መንገድ ይከተላል። ኮንትሮባንዲስቶች ስለማይመቻቸው YouTuber እየገዙ ሊንጫጩ ይችላሉ፣ ግን አያስቆሙንም። እኛን ማስቆም አይችሉም። ድሃ እንዳይጎዳ እንሰራለን። እነሱን ደግሞ እንመክራለን። እስካሁን የዘረፋችሁት ይበቃል፣ አሁን ወደ ህጋዊ መንገድ ግቡ እንላቸዋለን። Approach እሱ ነው እንጂ ይሄ ነገር ሲመጣ ጣጣ አለው ብሎ የሚንጫጫ ሰው እና ጉዳት የሚያርፍበት ሰው የለም ማለት አይደለም። አንዱ ድሃው ነው፣ አርሶ አደሩ ነው። በከተማ የሚኖር ድሃም በ safety net መደጎም አለበት። በከተማ የሚኖረውም ድሃ ይጎዳል። ለሱም በቂ እቅድ አለን። ከዚያ ውጭ ግን ኮንትሮባንዲስቱም ወደ ህጋዊ መንገድ ግባ፣ የኢትዮጵያን ወርቅ፣ የኢትዮጵያን የቁም ከብት፣ የኢትዮጵያን የቅባት እህል አታሽሽ። ምክሩ እሱ ነው። ካልሆነስ ህግ ለማስከበር እንሰራለን። ይሄ ሪፎርም የመሳካት ውጤቱም ያለመሳካት ውጤቱም በእኛ እጅ ነው ያለው። ወሳኙ እኛ ነን። ማን ነው ዋና ዋና actor ኡ? ለምሳሌ አርሶ አደር ጨክኖ ማምረት አለበት። በኮሮና ጊዜ መሬት ጦም ማደር የለበትም እንዳልነው ምርትና ምርታማነት ማደግ አለበት። በገጠር በከተማ የጓሮ አትክልት ያልነው መስፋት አለበት። ምርት ካደገ ይሄን ትልም ለማሳካት በከፍተኛ ደረጃ ያግዘናል። ሁለተኛ exporter ኦች በዚሁ ዶላር ምክንያት ለምሳሌ ዘንድሮ ከ200 ሺህ ቶን በላይ ቡና መውጣት ሲገባው አልወጣም አለ። ለሚቀጥሉት 5-6 ወራት 40 40 ሺህ ቶን በወር እንኳ ብናወጣ የምናወጣው ያምናውን ነው። Exporter ኦች conscious መሆን አለባቸው። ኢትዮጵያ ከወደቀች ይወድቃሉ። በፍጥነት በእጃቸው ያለውን commodity እያወጡ ገንዘብ እንዲገባ ማድረግ አለባቸው። ካበላሹትስ ችግር ያጋጥመናል። ሶስተኛ ቅድም እንዳነሳችው ፍጹም ገቢ ስወራ አደገኛ ነገር ነው። ገቢ ሰዎች የሚገባቸውን ድርሻ ወስደው ቀሪውን ለመንግስት መስጠት ካልቻሉ ሪፎርሙ አደጋ ውስጥ ይገባል። ገቢ ማደግ አለበት፣ ኤክስፖርት ማደግ አለበት፣ ምርት ማደግ አለበት። ይሄ ከሌላ stakeholder የሚጠበቅ ነው። ሌላው ቁልፍ factor ግን መንግስት ነው። መንግስት ገቢ ሲሰበስብ የማይሰርቅ መሆን አለበት። Service properly የሚሰጥ መሆን አለበት። በ8 ሰዓት ስራ ራሱን የሚያጥር መሆን የለበትም። ተጨማሪ effort devotion ያስፈልጋል ለዚህ ጉዳይ። የመንግስት ሰራተኞች እኛ ታች ያለው እንዳይጎዳ ደሞዝ ይጨመር እንደምንለው እነሱም ሀገራችን እንዳትጎዳ ብለው በከፍተኛ commitment መስራት አለባቸው።
እነዚህ ከተሟሉስ በጣም የተሳካ ጉዳይ ይሆናል። ከነዚህ አንዳንዶቹ ቢያበላሹስ በዛው ልክ ሪፎርሙ ይጎዳል። ሌላው አደገኛ አደገኛ ጥንቃቄ የሚያስፈልገው area ስግብግብ ነጋዴ ነው። ስግብግብ ነጋዴ አላግባብ ዋጋ ከጨመረ አንደኛ ስራ ያበዛብናል። እኛ ሌላውን ስራ ትተን እዛ የሌባና ፖሊስ ጨዋታ እንጀምራለን። ሁለተኛ ያልተገባ ጉዳት ማህበረሰቡ ላይ ያሳርፋል። ማህበረሰቡ አስፈላጊውን መረጃ እንሰጣለን። Law enforcement agencies ግልጽ መመሪያና እቅድ አላቸው። መንግስትና ህዝቡ ተባብረው ስግብግብ ነጋዴዎች ካላግባብ እንዳይጠቀሙ የማስተካከያ እርምጃ ይወስዳሉ። መንግስት ብቻውን አይደለም፣ መንግስትና ህዝቡ በትብብር። ያልተገባ አይነት የንግድ ስርዓት መፍጠር አይፈቀድም። Already ባለፉት 2፣ 3፣ 4 ዓመታት የኢትዮጵያ ገበያ black market ሆኖ ስላበቃ ምንም አዲስ ነገር አያስፈልግም። እዛ ጥቂት areas አሉ፣ እነሱ ይደጎማሉ። Significant የሆነ ለውጥ ሲመጣ law enforcement agencies የእርምት እርምጃ ይወስዳሉ። ይሄ ሪፎርም ብዙ የተወያየሁበት፣ ብዙ የጠየቅኩበት፣ ብዙ ጊዜ ያሳለፍኩበት ስለሆነ ይሆናል ብዬ ማምነው፣ እናንተም ብታምኑና ብትተባበሩ ደስ የሚለኝ ሀሳብ አሁን የያዝነው በጀት ዓመት፣ ይሄ ዓመት፣ ይሄ ሪፎርም ከባድ ጊዜ ነው። መዘጋጀት ያስፈልጋል። ነጋዴው እንደዚህ እንደዚህ ያደርጋል፣ ኤክስፖርቱ እንደዚህ እንደዚህ ያደርጋል፣ ገቢ እንደዚህ እንደዚህ ያደርጋል፣ ብዙ ጣጣ ይኖረዋል። ይሄን ዓመት ያንገጫግጨናል። ይሄን ዓመት በትብብር ቅድም ባነሳሁት foundation፣ በ unity፣ በ synergy፣ መርህ ሳናዛንፍ፣ በመሻማት ሳይሆን በመስጠት፣ ለኔ ብቻ ሳይሆን ለኛ ብለን ከሰራን ከሚቀጥለው ዓመት ጀምሮ ለ10 ተከታታይ ዓመታት ሳይቋረጥ የኢትዮጵያ ኢኮኖሚ ያድጋል። ማደግ ስላችሁ significant የሆነ እድገት ያመጣል። በሚቀጥሉት 10 ዓመታት በሚኖረው እድገት አንደኛ ግብርና እንደ ሴክተር በራሱ የሚያድገው ቢኖርም አጠቃላይ ከ GDP ያችን ያለው share አሁን አንድ ሶስተኛ ገደማ ካለው ከ10% በታች ይሆናል። 10 years ግብርና ያድጋል፣ share ኡ ግን ወደ 10% ዝቅ ይላል። ምን ማለት ነው? Service እና ኢንዱስትሪ በጣም ያድጋሉ ማለት ነው። ይሄ የኢትዮጵያን ኢኮኖሚ በተረጋጋ መንገድ ረዥም ጊዜ ለመውሰድ ያግዛል። ሁለተኛ፣ የኢትዮጵያ ዕዳ በሚቀጥሉት 10 ዓመታት ባልኩት መንገድ ከሄድን ከ8 እስከ 10% ዝቅ ይላል። 8% ዕዳ ማለት ምንም ማለት አይደለም፣ ዝቅ ይላል። ያ 8% ዕዳ ግን ኢትዮጵያ ላይ ጫና እንዳያመጣ ኢትዮጵያ ኤክስፖርት ከምታደርገው ገቢ ከ10% በታች ብቻ ለ debt management ይውላል። ምን ማለት ነው? ለምሳሌ ዘንድሮ 3 ቢሊዮን ዳላር ኤክስፖርት አድርገን 2 ቢሊዮን ዳላር ዕዳ የምንከፍል ከሆነ አንዷን ቢሊዮን ለምን እንደምናውላት አስቡ። ግን 3 ቢሊዮን ዳላር ልከን ከዛ ውስጥ 10%ቱን ለዕዳ ክፍያ አውለን 90%ቱን ለልማት ካዋልነው ጉዳቱ ዝቅተኛ ሊሆን ይችላል። በሚቀጥሉት 10 ዓመታት የግብርና share ከ10% በታች ይሆናል። ዕዳችን ከ8 እስከ 10% ይሆናል። ከኤክስፖርት ከ10% በታች ዕዳችን manage የምናደርግበት ሀብት ይሆናል። 90%ቱን ለልማት ለማዋል የሚያስችል አቅም ይፈጥርልናል። እዚህ ጋር ትውልድ መጨነቅ ያለበት ቅድም ያነሳሁት leapfrogging ያልኩት ከወዲሁ economist፣ በኢኮኖሚ ዙሪያ የሚሰሩ ሰዎች፣ ወጣቶች ማሰብ ያለባቸው የዛሬ 10 ዓመት ገደማ ሌላ leapfrogging ካልታሰበ በስተቀረ ኢትዮጵያ አሁን ባሰብነው መንገድ ብቻ ከሄደች የ middle income trap ውስጥ ትገባለች። አሁን አንድ ዓመት እንረባረብና የሚፈጥርብንን ጫና rest እናድርግ። 10 ዓመት continuously ያለውን እድገት properly harvest እናድርግ። ከ10 ዓመት በኋላ ግን የ middle income trap ውስጥ እንዳንገባ ደግሞ leapfrog የምናደርግበትን አዲስ ትልም፣ አዲስ እሳቤ የዛ ጊዜው ትውልድ ማሰብ መዘጋጀት አለበት። ያ ከሆነ continuous development ማረጋገጥ ይቻላል። ያ እንዲሆን በእኛ በኩል ረዘም ላለ ጊዜ ዝግጅት ስላደረግን፣ የልማት እቅዶቻችን በማክሮም በማይክሮም በሴክተር ደረጃም ግልጽ ስለሆኑ፣ የጀመርናቸው ስራዎች ስለሆኑ፣ ማስፈጸምም በትንሹም ተለማምደን ስላየን እንደ መንግስት execute በማድረግ እናሳካዋለን የሚል ከፍተኛ እምነት ተስፋ አለ። አንዳንዶች በስጋት መልክ የሚያነሱት የኢትዮጵያ መንግስት ገንዘቡን ወስዶ UAV ሊገዛበት ነው፣ ድሮን ሊገዛበት ነው የሚል ስጋት ሰምቻለሁ። ለነዛ ወገኖች ያለኝ መልእክት በዚህ ሪፎርም ዘመን እኛ UAV ለመሸጥ የተዘጋጀ ስለሆነ ገበያ ፈልጉልን። አሁን እኛ ከግዢ ወጥተን እንዴት እንሸጣለን ላይ ነው ሀሳባችን፣ አንድ አይደለም ቦታችን። በዚህ ሪፎርም ዘመን ውስጥ UAV የምንሸጥበትን market ፈልጉልን። እሱ ነው እኛ ያስጨነቀን እንጂ አሁን እንደ ከዚህ ቀደሙ አይደለም። እና ካለ ቦታው ከምንጨናነቅ remittance የሚልከውም በህግ፣ ገቢ የሚከፍለውም በህግ፣ ኤክስፖርት የሚያደርገውም በጊዜ ቀንና ማታ ሰርቶ፣ መንግስትም በከፍተኛ ኃላፊነት ስራውን ከሰራ ይሄ ለኢትዮጵያ ፍቱን መድኃኒት ነው። አሁን የወሰድነው የኮሶ መድኃኒት ቢመረንም ያሽራል። ከሻረ በኋላ ረዘም ላለ ጊዜ ጤነኛ ሆነን እንቆያለን። አሁን የገባነው ወደ ዓለም መድረክ ነው። ከጥቂቶች ከተዘጉ፣ ከማያድጉ፣ ከሚታወቅ እቅድ ከሌላቸው ሀገራት ተርታ ወጥተን በግልጽ መንገድ ወደሚሰሩ ሀገራት ተቀላቅለናል። ይህንን ነገር ኢትዮጵያውያን በአንክሮ ማየት አለባቸው። ችግሩን ደግሞ ለቅመን ስለለየን በተባበረ መንገድ እሱን መቀነስ፣ ችግር አልባ አይደለም። Problem free የሚባል ሪፎርም የለም፣ ችግር አለ። ያ ችግር ግን ከገባንና ከመራነው manage የሚደረግ ነው። ሰው ድርቅ እየመራ፣ ሰው ጦርነት እየመራ ሪፎርም የሚያስከትለውን risk መምራት እንዴት እንቸገራለን? ኃላፊነታችን ሁላችን መወጣት ከቻልን ማለት ነው። ባንኮች አካባቢ ከውጭ ባንኮች ጋር በሚያያዝ በተደጋጋሚ ነግሬያቸዋለሁ። በተደጋጋሚ ኢትዮጵያ ውስጥ 37 ባንክ በጣም ብዙ ነው፣ ብዙ ነው። እንደተባለው ባንክ ስላልሆነ ወደ ባንክ መምጣት አለበት። አምስት ስድስት ሆናችሁ ባንክ ሁኑ። አምስት ስድስት ሆናችሁ ባንክ በምትሆኑበት ሰዓት ዘር ከሌለው፣ መንደር ከሌለው፣ ምናምን ከሌለው ባንክ ከሆናችሁ፣ በቢዝነስ ሕግ የምትመሩ ከሆነ የኢትዮጵያ መንግስት ልክ ገበሬን protect እንደሚያደርገው ያደርጋችኋል። እናንተንም አሁን ያለው ኪዮስክ ነው። ለአጎት ልጅ ለምናምን ልጅ መሸቀያ ኪዮስክ እንጂ ባንክ አይደለም። እውነቱ እሱ ነው። በዛ መንገድ ከሄድን አያዋጣም። ሰብሰብ በሉ። አቅም አላችሁ፣ ልምድ አላችሁ፣ ስንት ዓመት ሰርታችኋል። እናንተ እኮ አምስት ስድስት ብትሆኑ በጣም ትላልቅ ባንኮች ናቸው። ቴክኖሎጂ ደግሞ እንዳይባል 2-3 ዓመት ጀምራችኋል። Mobile banking ማስፋት ነው እሱ። ወደ stock መግባት ነው ቶሎ ብለን። እነሱ በተቻለ መጠን ከእናንተ ጋር እንዲሰሩ push እናደርጋለን። Push ማድረግ ግን ማዘዝ አይደለም። ባለፉት ዓመታት የልምምድ ጊዜ አግኝታችኋል። በጣም ብዙዎቻችሁ በጣም ድልብ experience አላችሁ። እኔ ከእናንተ የተለየ banker፣ ከእናንተ የተለየ የባንክ ሙያ ያለው ሰው ይመጣል ብዬ የምጠብቀው የለኝም። ብር ሊመጣ ይችላል እንጂ በሙያ ደረጃ እናንተ የምትናቁ አይደላችሁ። የእኛ ባንኮች ችግር ሁሉም በየሰፈሩ ካጎቱ ልጅ ጋር የባንክ ባለቤት መሆን ማሰቡ ነው። የመኪና ባለቤት ነው የሚኮነው እንጂ ባንክ ውስጥ share ነው የሚገዛው። ወደዛ ካልተኬደ የምናስበው ነገር አያመጣም። ይሄን ደግሞ እርስዎ በደንብ ያውቁታል። ሰብሰብ በሉ። መንግስት መደገፍ ያለበት ነገር ካለ National Bank አንዱ ስራው inflation መቆጣጠር ሳይሆን ባንኮቹ እንዳይጠፉበት መከላከል ነው። የ National Bank ልጆች ናችሁ እኮ እናንተ። ስትጠፉማ ዝም ብሎ ታያቸዋል። ለዛ ነው ህግ ያሻሻልነው። Empowered National Bank አለን። ዋና ስራው የገበያ ስርዓቱ እንዳይበላሽ ማድረግ፣ ልጆቹ ደግሞ እንዳይሞቱበት ማድረግ ነው። በዚህ የሚወሰድ የፖሊሲ እርምጃ ካለ እያየን እንወስዳለን። እርስዎ እንደሚያውቁት ቴሌኮምን ለመግደል ነው ሳፋሪኮም የመጣው። ሳፋሪኮም እንዳይገባ ተብሎ ነበር። ሳፋሪኮሞች በጣም እናመሰግናለን። ገብተው ቴሌኮምን ድጋሚ ወለዱት። Rebirth አደረገ እንኳን ሊሞት። The same is true ለባንኮች፣ እናንተም እንደዛ እንደምትሆኑ ተስፋ አደርጋለሁ። ግን እንድትጠፉ አንፈልግም፣ እንድትጠነክሩ ግን እንፈልጋለን። አሁን ባለው መንገድ ከቀጠለ ስለማያዋጣ እንተባበር፣ በትጋት እንስራ፣ risk ኡን ለይተን አውቀን mitigate እናድርግ። ለበለጠው ለተሻለው ለልጆቻችን የሚበጀውን ነገር aspire እናድርግ። ያን ካደረግን እናሳካዋለን የሚል እምነት ነው ያለኝ። እኔ ብቻ ሳልሆን international financial ተቋማትም ያ እምነት አላቸው። የእኛን ዝግጅት ስለሚያውቁ ያ እምነት አላቸው። ኢትዮጵያ ላይ exceptionally ይሳካል ብለው ያምናሉ። በዚሁ አጋጣሚ የ IMF ፕሬዝዳንት ክርስቲና የ World Bank vice president የነበረች፣ አሁን የ IMF ዳይሬክተር ናት። በተለየ መንገድ ይሄን ሀገር ትወዳለች። እሷን በጣም ማመስገን አስፈላጊ ነው። ሁለተኛ የ World Bank ፕሬዝዳንት አጄ፣ ምክትሉም አን፣ በተለይ አጄ ፕሬዝዳንት ሆኖ እንደተሾመ ፈረንሳይ አንድ ፓናል ተገናኝተን ነበር። የተለመደው መንገድ እንደማይቀጥል ተስፋ አደርጋለሁ ብየው ነበር። የሶስተኛ ዓለም ችግር የሚገባው ሰው ነው። አጄንም በጣም ማመስገን እንፈልጋለን። ሶስተኛው የእንግሊዝ መንግስት ነው። የእንግሊዝ መንግስት በዚህ ሪፎርም ብቻ አይደለም፣ በጦርነቱ ጊዜ፣ በኮሮና ጊዜ፣ በየመሃሉ ባሉ ጉዳዮች ብዙ ወዳጆቻችን ግራና ቀኝ በሚሉበት ሰዓት ከኢትዮጵያ ጋር ያለውን የመደጋገፍ ወዳጅነት ሳያቋርጥ፣ እርዳታ ሳያቋርጥ፣ በዓለም መድረክ እኛን መደገፍ ሳያቋርጥ በ IMF እና በ World Bank ስብሰባዎች ኢትዮጵያዊ ሆነው ተከራከሩልን። ኢትዮጵያዊ ሆነው ነው ለዚህ ሪፎርም የቆሙት። እነሱ መግለጫ መስጠት ብቻ ሳይሆን እኛም ማንሰበሰብበት ቦርድ ላይ እኛን ሆነው ተከራክረዋል። እና የእንግሊዝ መንግስት በጣም ከፍተኛ ምስጋና ይገባዋል። ሌሎች ብዙ ወዳጆች ያገዙን አሉ። እነሱም በጥቅሉ ደግሞ እንዲሁ አገራትን፣ ተቋማትን እናመሰግናለን። ከሁሉ በላይ የ macro team በጣም የተፈተኑበት ስራ ነው። የኛ macro የሁሉም አይነት ስብጥር አለበት። ከ senior ኦቹ እንደነ አቶ ግርማ፣ እንደነ አቶ ተክለወልድ ያሉ በረዥም ጊዜ በኢትዮጵያ ፋይናንስ የሰሩ ሰዎች አሉበት። ከወጣቶቹ እንደነ ማሞ፣ እንደነ ፍጹም፣ እንደነ ኢዮብ ያሉ አሉበት። ከመካከለኞቹ የመካከለኛው ዘመን ሪፎርሞች እነ አህመድ ሼዴ ያሉበት። እነዚህ ሰዎች እውነት ለመናገር በጣም በጣም ከፍተኛ መስዋዕትነት ከፍለዋል። በጣም ከፍተኛ መስዋዕትነት፣ ክርክሩ፣ ጭቅጭቁ፣ እርስ በርስም የነበረው ፍትጊያ፣ ይሄ ነገር እንዲሳካ የነበራቸው ጥረት በጣም በጣም የሚያስደስት ነው። ይሄ commitment፣ ይሄ ነገር እንዲሆን ያደረጋችሁት commitment ሪፎርሙ እስኪሳካ መቀጠል አለበት። የእናንተ continuous leadership ያስፈልጋል፣ follow up ያስፈልጋል፣ team መሆናችሁ ያስፈልጋል። እስካሁን ለኢትዮጵያ ላደረጋችሁት ግን ከፍተኛ ምስጋና ማቅረብ እፈልጋለሁ። የሚዲያ ተቋማት ሰሞኑን የምትሰሩት ስራ ጥሩ ነው። ሰሞኑን more expert ኦች፣ ሙያተኞች እያስገባችሁ ህዝባችን ችግሩንም በልኩ እንዲያውቅ ጥቅሙንም አሳንሶ እንዳያይ ትልቅ ድል ስለሆነ ያገኘ ነው። ሊሰራ የሚገባውንም እንዲያውቅ እያንዳንዱ stakeholder ተባባሪ ሆኖ በጋራ ኢትዮጵያን ካለችበት ድህነት፣ ከእርዳታ ጠባቂነት የሚያወጣ ስራ ስለሆነ ይህንን መስዋዕትነት ከፍሎ ልጆቹን ከለማኝነት እንዲገላግል ህዝቡን ማንቃት፣ ማስተማር፣ ደግሞ ያልተገባ ነገር የሚፈልጉትን ሰዎች እንዲሁ ማንቃት፣ ማስተማርና ወደ ትክክለኛው መመለስ ይጠበቅባቸዋል። Law enforcement agencies ከድሮ በተለየ መንገድ እያንዳንዱ ሱቅ፣ እያንዳንዱ ሻይ ቤት የሚሰራ አሻጥር ካለ በዩኒፎርም ብቻ ሳይሆን ከዩኒፎርም ውጪ ከመንግስት የሚመለከታቸው አካላት ጋር በመሆን ቁጥጥር እንድታደርጉ በተሰጠው መመሪያ መሰረት ጥብቅ ስራ ይጠበቅባችኋል። የሚዲያውና የ law enforcement agency ፍሬ የሚታየው ከዚህ በኋላ ባሉ ስራዎች ነው። የ macro እስካሁን ባለው ታይቷል፣ እናመሰግናለን። ሚዲያና law enforcement ግን ከዛሬ ጀምሮ ባለው ነው ስራችሁ የሚታየው፣ እንድታግዙ እንፈልጋለን። የባንክ ሰዎች ቅድም ካልኩት ውጪ ሰውን ማስተማር አለባችሁ። እናንተ ይገባችኋል ምን ማለት እንደሆነ ችግሩም ጥቅሙም። የመንግስት መደገፍ አለመደገፍ አታርጉት። ለመንግስት ደሞዝ አይደለም የመጣው ይሄ ሪፎርም፣ ለኢትዮጵያ ነው የመጣው ይሄ ሪፎርም። ችግሩንም በሚዛኑ ጥቅሙንም በሚዛኑ ብታስተምሩ እኛም ስንሰራ የጎደለ ነገር ካለ እናርምበታለን። ላረጋግጥላችሁ የምፈልገው ነገር ግን ዓለም ላይ በዚህ ዙሪያ የበቃ እውቀት አላቸው የሚባሉ ሰዎች በሙሉ፣ አፍሪካ ላይ የሞከሩ ሀገራት በሙሉ በመሪም በ expert ደረጃም ስናነጋግር ነው የኖርነው እስኪሰለቸን ድረስ። ዝም ብለን የገባንበት ሳይሆን የጠቅላላ ሪፎርማችን አካል ነው። የኢትዮጵያን እስራት ይፈታል፣ ካለንበት ሁኔታ ያወጣናል። ምንም ጥርጥር የለውም። የማምረት አቅም ስላለን፣ ሰው ስላለን፣ technology savvy የሆነ ወጣት ስላለን compete አድርገን አፍሪካ ላይ የተሻለ ኢኮኖሚ፣ የተሻለ ሀገር እንገነባለን የሚል ተስፋ ነው ያለው። ሁላችንም በትብብር ይሄ እንድንሰራ አደራ ማለት እፈልጋለሁ። የመጀመሪያ ቀን ሚዲያዎች እንዳሉት እኔም ደግመዋለሁ፣ እንኳን ደስ ያላችሁ። ታላቅ ሪፎርም ኢትዮጵያ ጀምራለች። ችግር የለውም ማለት አይደለም። ችግሩ ግን ኢምንት ነው ከሰራንበት። ሪፎርሙ ግን እንኳን ደስ ያላችሁ የሚያስብል ነው። ቢያንስ 4.9 ቢሊዮን ዶላር ዕዳ ንግድ ባንክን save ስላደረግን እንኳን ደስ ያላችሁ። አመሰግናለሁ።